ሀሳቦች አሉ። ምናልባትም መጽሐፍ ቅዱስ ላይ ያሉ ንግግሮች በኢሳ ዓለይሂ ሰላም የተነገሩ ከሆነ ያ የተሰቀለው ነው የተናገረው ያንን ቃል ወይስ ትክክለኛው ኢሳ ነው የሚለውን ሀሳብ ሰፋ አድርገህ ብትመልስልኝ።
Okay ኢንሻአላህ። እሺ ያው ባጭሩ ጥያቄው ምንድነው? ቁርአንና መጽሐፍ ቅዱስ አንድ የሚያደርጉ የጋራ ሀሳቦች አሉ የሚል የተነሳው ትክክል ነው። የጋራ ሀሳቦች አሉ፣ ግን ደግሞ ምንድን የሚል ሀሳብ ያነሳው መጨረሻ ላይ
ሰላም አለይኩም። ኢምሮ ይሰማል? ሳትጀምር በፊት ይቅርታ።
ወአለይኩም ሰላም ይሰማል። አዎ።
Sorry ገና እየመጣሁ ነው። ምንድን ነው ርዕሳችሁ?
ጥያቄና መልስ ነው ዛሬ።
እሺ።
አየ ኢንሻአላህ። እሺ ጀዛኪላህ። Okay ያው ወደ ጥያቄው ስንመለስ ቀጥሎ ምን የሚል ሀሳብ የተነሳው ኢሳ ዓለይሂ ሰላም ምሳሌ የሚናገራቸው ንግግሮች አሉ እና እሱን የሚናገረው ማን ነው የሚል ነገር ነው ያስቀመጥክልኝ። መጀመሪያ ያንን ታሪክ ማን ጻፈ ነው፣ ያንን ነገር ያስቀመጠልህ ማን ነው ስንል የሆኑ ግለሰቦች ማንነታቸው የማይታወቁ ግለሰቦች አሉ። ከጊዜ በኋላ የመጡ ጸሐፊያን አሉ። እነዛ ጸሐፊያን የጻፉት ምንድን ነው? ታሪክን የጻፉት የሰሙትን ነገር ያጠሩትን ነገር ጽፈዋል። ታሪኩ ትክክል ነው አይደለም፣ እሱ ሌላ ጉዳይ ነው። ምሳሌ ኢየሱስ አይተህ ከሆነ አንድ አምላክ አምልክ ይላል። እኔ ብዙ ነገሮች ይናገራል። ነብይ ነኝ ይላል። ምሳሌ አሁን ይሄ ትክክል ነው። ሙስሊሞች በዚህ እንስማማለን። ታዲያ ይሄ ምንድን ነው ካልከኝ ሰዎቹ ሲጽፉ ታሪክን ጽፈዋል ነው። ታሪክ ደግሞ እንደምናውቀው እምነት አይደለም። ምሳሌ አይተህ ከሆነ ቁርአን ምሳሌ ስለ ሙሳ ይናገራል። ታሪክ ደግሞ አለ። ምሳሌ ስለ ፈርዖን ቁርአን ላይ ስለ ፈርዖን ስለ ፊርዓውን አለ አይደለ? ቁርአን ላይ ታሪክ ደግሞ ስለ ፊርዓውን ይናገራል። አየህ አይደለ? ስለዚህ ያን መጽሐፍ እኛ የምንለው እንደ ታሪክ መጽሐፍ ወይም ደግሞ እንደ አንድ ሀሳብ ነው የምናየው። ጸሐፊዎቹ የማይታወቁ ግለሰቦች ጽፈዋል። ሲጽፉ ደግሞ ኢየሱስ እንደዚያ ብለው ጽፈዋል። ያ ነገር እውነት ነው አይደለም፣ ራሱን የቻለ ምርመራ ነው። ግን የጻፉት ነገር ትክክል አልፎ አልፎ አለበት። አዎ አለበት። ምሳሌ ኢየሱስ እኔ በነብይ ነኝ አለ። ይሄ ትክክል ነው 100%። ይህን ሀሳብ ከየት አምጡ ከተባለ ታሪክን የጻፉት ራሱ አይተህ ከሆነ ምንድን ነው የሚለው ከተባለ የሉቃስ ወንጌል ምዕራፍ 1 ምንድን ነው የሚለው? ብዙ አብዛኛው ሰዎች ታሪክን አዘጋጅተዋል ብሎ ያስቀምጠዋል። ላውጣልህ። የሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ አብዛኛው ሰዎች ታሪክን አዘጋጅተዋል እያለ ይናገራል። ስለዚህ ታሪክ ነው የተዘጋ ታሪክ ደግሞ እምነት ሊሆን አይችልም። ስለዚህ ታሪኩ አልፎ አልፎ ትክክል ሊሆን ይችላል። ታሪኩ ትክክል ሊሆን ይችላል። ተመልከት፣ የሉቃስ ወንጌል ምዕራፍ 1 ነው። እንደዚህ ይላል፣ የከበርክ ቴዎፍሎስ ሆይ አለ ከመጀመሪያው በዓይኑ ያዩትና የቃሉ አገልጋዮች እንዳስተላለፉ እንደሰማሁት አለ። እንደሰማሁት ታሪክ ሰማ ሰው ሉቃስ በግልጽ ታሪክ ሰማ ማለት ነው። በእነሱ ታሪክ ሰማ። ታሪኩ ምን አደረገ? አስተላለፈ። ተመልከት፣ በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ ታሪክን ጽፈዋል ሰዎች አለ። ከዛ እኔም ልጽፍልህ እኔም ደግሞ ስለተመከረ ግጡ እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከትዬ በጌታው ልጽፍልህ መልካም ሆኖ ታየኝ። ታሪክን ልጽፍ መልካም ሆኖ ታየኝ። ስለዚህ ሉቃስ ምን አደረገ? ታሪክን ጻፈ ማለት ነው። ታሪኩ ደግሞ ከማን ሰማው? ያው በታሪክ ከሰዎች የሰማውን ነገር ጻፈ ማለት ነው። ታሪኩ ደግሞ አልፎ አልፎ እውነት ሊገኝበት ይችላል እንጂ እምነት ሊሆን አይችልም፣ ወይም የአምላክ ቃል ሊሆን አይችልም። ስለዚህ ሙስሊሞች እንዴት ነው የምናየው ከተባለ እሱ መጽሐፍ የምናየው እንደ አንድ ተራ መጽሐፍ የታሪክ መጽሐፍ ነው የምናየው። አልፎ አልፎ እውነት አለበት፣ አዎ አለበት። ምሳሌ የታሪክ መጽሐፍቶች አሉ። ምሳሌ ግራኝ አህመድ አለ። ግራኝ አህመድ አሁን ምሳሌ ሙስሊሞች በእኛ ኢማሙ አህመድ ነው አይደለ? ክርስቲያኖች ይጽፋሉ ታሪክን። አሁን ምሳሌ ግራኝ አህመድ የሚባል ግለሰብ የሆነ ሰው person ነበር። አዎ ነበር። ኢማሙ አህመድ ይባል ነበር። ክርስቲያኖች ደግሞ ይሰድቡታል። አየህ አይደለ? ይሄ ታሪክ ነው። ስለዚህ ይሄ መጽሐፍ እንደ ታሪክ ደረጃ እንቀበል። አልፎ አልፎ ደግሞ እውነትም ሊገኝበት ይችላል። ምሳሌ ኢየሱስ ነብይ ነኝ አለ፣ እንዲሁ አንድ አምላክ አምልክ አለ። ይሄ አሁን ይሄ እውነት ነው። ባጭሩ ይሄን ይመስላል። ተመለሰልህ?
ያው ግልጽ ነው። ግን እነዚህን ንግግሮች የተናገረው ግን የተሰቀለው ነው ወይስ አይደለም የሚለው ላይ
የተሰቀለው ማን እንደሆነ መጀመሪያ አልታወቀም እኮ ራሱ። ሲቀጥል ደግሞ ተሰቀለ ብለው የጻፉት ነገር አለ ትክክል። ለምሳሌ የተሰቀለ ሰው የሆነ በ7 ሰዓት ላይ በ9 ሰዓት ላይ ኤሎሂ ኤሎሂ ብሎ ጮኸ የሚል ነገር ምሳሌ አለ። አይተህ ከሆነ ኤሎሂ ኤሎሂ ለማ ሰበቅታኒ ብሎ ጮኸ የሚል ነገር አለ። ምሳሌ አሁን አየህ አይደል? አሁን ይሄ ውሸት ነው። አሁን ይሄ የጮኸ ጮኸ ማስረጃ የለ። ያ ሰውዬ አልነበረም እዛ ድርሶ ጸሐፊው አልነበረም። ከማን ሰማው ጸሐፊው? አየህ አይደል? ጸሐፊው ከማን ሰማው? ስለዚህ አሁን ይሄ ምስል ጭማሪ ነው ማለት ነው። ኢየሱስ አልተናገረውም ማለት ነው። አየህ፣ ስለዚህ ነገር ኢየሱስ ንግግር ላይ ጨምረዋል። የኢየሱስ ንግግር ላይ ጨምረዋል ማለት ነው። ምሳሌ ተኮ መጽሐፍ ላይ ሁሉም ትተው ሸሹ አለ። ሰዎች በሙሉ ጥለውት ሂደዋል። ይሄ ደቀ መዛሙርት በሙሉ ጥለውት ሄደ። የኢየሱስ ተከታይ በሙሉ ጥለውት ሂደዋል። እሱ ጋር አልነበሩም። እሱ ጋር ጭራሹን አልነበሩም። ማን ነገራቸው? አየህ። ስለዚህም ብሎ ጻፉ ከተባለ ኤሎሂ ኤሎሂ ብሎ ጮኸ ብሎ ጻፉ። አሁን ይሄ የእነሱ ጽሁፍ ነው እንጂ ትክክለኛ ታሪክ አይደለም። የተናገረው ሰው ኢየሱስ አይደለም። የተናገረው ሰው ኢየሱስ የተከበረ ነቢይ ነው እንጂ እንጨት ላይ ተንጠልጥሎ የሆነ የሚያለቅስ ግለሰብ አልነበረም። Okay። ስለዚህ አሁን ይሄ ምንድነው ከተባለ ኢየሱስ ላይ የተዋሸ ነገር ነው እንጂ ትክክለኛ ታሪክ አይደለም ማለት ነው። በዚህ ራሱ እናውቀዋለን።
እሺ፣ በደንብ ግልጽ ነው፣ ገብቶኛል።
ጀዛከላህ። እሺ ሐሳኑ ከላይ ሐሳኑ አለ ከላይ።
እሺ ህይወት አለሽ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝና አህያ በእስልምና ምን አይነት ፍጥረት ነው? ያኔ ቁርአን ላይ ሱረቱል ሉቅማን ቁጥር 19 ላይ እንደ አህያ አስከፊ ድምፅ የለም ይላል መሰለኝና ጥያቄ ተጠይቄ ነው እና ለየት ያለ ነገር አለው እንዴ ከሌሎች እንስሳቶች የሚለውን ነገር ማወቅ ፈልጌ ነው።
እንስሳ ለየት የሚያደርገው ነገር አለ። እርሱ ምንድነው? ድምፁ ምንድነው? ድምፁ ያስጠላል። የመጀመሪያው። ሁለተኛ ደግሞ እሱን የሚመስል ሌላ ፍጥረት የለም። ከአህያ ውጭ አህያን የሚመስል ፍጥረት የለም። አህያ ራሱን የቻለ structure ያለው ፍጡር ነው። Color ኡ ደግሞ ወደ አፈር color የሄደ ብዙ አይነት color አለው እና በጣም ያው እንደምናውቀው ታዛዥ ነው። በቃ ታዛዥ ነው። ስለዚህ ይለየዋል። አዎ ይለያል። ያው እንስሳ ሁሉም እንስሳ ናቸው። ጅብም እንስሳ ነው፣ አውሬም እንስሳ ነው፣ ጉንዳንም ሁሉም እንስሳ፣ ሁሉም ደግሞ የራሳቸው መለያ አላቸው። ምሳሌ ጉንዳን ትንሽ ናት፣ ግን እንስሳ ናት። አህያ ትልቁ እንስሳ ነው። ስለዚህ ሁሉም እንስሳ ናቸው። ግን አህያ ለየት የሚያደርጋት ምንድነው ከተባለ ከነሱ አንድ እሷን የሚመስል ነገር የለም። አህያን የሚመስል ሌላ አህያ አለ? የለም። ጉንዳን የሚመስል ሌላ ጉንዳን የለም። ግን አህያ ራሷ ለየት ቅርጿ ራሱ ይለያል፣ ቅርጿ ማለት ነው። ድምጿ ደግሞ ያስጠላል። አለቀ። ይሄ ልዩ ያደርጋታል።
እሺ።
አገኘሽ?
ጀዛከላሁ ኸይር፣ ጨርሻለሁ።
ወያ አንዳንዴ ያው በዚህ መንገድ ቢመለስ ጥሩ ነው ብዬ አሰብኩ ነው። Okay፣ ያ ግን አንዳንዴ ህይወቴ ጀዛኪላህ አንቺን ለመናገር ፈልጋለሁ። ግን አንዳንዴ ጠቃሚ ጥያቄ አሁን ምሳሌ ይሄ አህያ ምን ይለያታል? አህያ የለያት ነገር አወቅ ነውና ምንም የሆነ እኛ ላይ የሚፈጠር ተጽዕኖ ከሌለ አንዳንዴ እንደ ሀሳብ ችግር ጠይቁ ደስ ይለኛል። ግን አሁን ይሄ ከይቅርታ ጋር ይሄ ብዬ ጥቅም የለውም። እሺ እህቴና ባረከላሁ ፊኪ። ግን የሆነ አሁን ወሳኝ ማወቅ ፈልገሽ ከሆነ ማሻአላህ ለጠቅላላ እውቀት ነው። እሺ ለጠቅላላ እውቀት ከሆነ ማሻአላህ ችግር ለጠቅላላ እውቀት ከሆነ ደስ ይለናል። ግን ደግሞ እምነት ደረጃ እየተወራ ይሄ ጥያቄ አሁን አህያ ወፈረች ቀጠለች ለእኛ ጥቅም የለውም እና ባረከላሁ ፊኪ እህቴ። እሺ አፉ በይኝ ግን ለቃሉ። እሺ ቢሊሳ ሰላም ብያለሁ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አላህ ነፍስ አለው?
የለውም። ነፍስ ፍጡር ነው።
ወስጠናዕቱከ ሊነፍሲ ቅድም ልጁ በጠየቀው ላይ ነበር። ወስጠናዕቱከ ሊነፍሲ ይላል ሱረቱ ጣሃ ላይ፣ ሱረቱ አልኢምራን ላይም እንደዛው ወዩሐዚርኩም ላሁ ነፍሰህ የሚለውን እስቲ ብታብራራልኝ ትንሽ።
እሺ አንተ ያልከው ነገር ትክክል ነው። ብዙ አንቀጽ ላይ ለምሳሌ ብትመለከት ሱረቱል ማኢዳ ቁጥር 116 ላይ በነፍሴ ውስጥ እያለ ይናገራል። ሱረቱል ኢምራን ደግሞ እንደዚህ ይላል፣ አላህ ነፍሱ ቁጥር ያስጠነቅቃችኋል እያለ ይናገራል። ሱረቱል አንዓም ላይ ደግሞ ጌታችሁ በነፍሱ ላይ እዝነትን ጻፈ በነፍሱ ላይ እያለ ይናገራል። ግን ይሄ ነፍስ የሚለው ቃል በምን ደረጃ መጣ የሚለውን ነገር ነው የምንመለከተው። እሺ ወንድሜ okay። ምሳሌ ሐዲስ ላይ ነቢያችን እንደዚህ አሉ፣ አምላክ እንደዚህ አሉ፣ يا عبادي ባሮቹ አለ إني حرمت الظلم على نفسي አለ፣ እኔ በራሴ በነፍሴ ላይ አለ፣ በነፍሴ ላይ አለ። አየህ እንግሊዝኛ ብትመለከተው myself አለ። አየህ ብሎ እንደተረጎመው my servant አለ። I have forbidden oppression for myself አለ፣ በራሴ ላይ አለ። ነፍስ የሚለው ቃል ምን በሚል ተተረጎመ? ነፍስ ራሴ የሚመጣ ማለት ነው። Okay አሁን ነፍስ የሚለው ቃል በምን እንደመጣ ላስረዳክ። ምሳሌ ሱረቱል በቀራ ቁጥር 80 ተመልከት፣ እንደዚህ ይላል፣ ደማችሁን አታፍሱ ነፍሶቻችሁንም ከፊላችሁ ከአገሮቻችሁ አታውጡ አለ። አለህ ቢላል? ቢላል እዚህ ጋር ምንድን ነው የሚለው?
ነፍሶቻችሁን
ከፊላችሁ ከአገራችሁ አታውጡ። ነፍስ ከሀገር ይወጣል እንዴ?
አንድ ላይ ሙሉ አካል።
ስለዚህ ነፍስ የሚለው ቃል ምንድን የተፈለገበት? ራሳችሁን አይደል የተፈለገበት? ራሳችሁን ከሀገራችሁ አታውጡ የሚል ነው። ነፍስ ግን ነፍስ ቃሉ ነፍስን የሚያተኩር አረበኛው ምንድን ነው የሚለው? تخرجون أنفسكم ይላል። ያው ደማችሁን አታፍሱ ነፍሶቻችሁንም ከፊላችሁን ከአገሮቻችሁ አትወጣ። ነፍሶቻችሁ የሚለው ራሳችሁን የሚል የመጣበት። ስለዚህ ነፍስ የሚለው ቃል በቁርአን በብዙ ትርጓሜ ይመጣል። ልጨምርልህ፣ ተመልከት። ሱረቱ አልበቀራ ቁጥር 44 እናንተ መጽሐፉን የምታነቡ ሆናችሁ ነፍሳችሁም ትረሳላችሁ። ነፍስ የተፈለገው ምንድን ነው? እዚህ ጋር ነፍስ ይረሳል እንዴ? ነፍስ ይረሳል እንዴ? ቢሊሳ?
ራሳችሁን ለማለት
ራሳችሁን። ስለዚህ ነፍስ የሚለው የመጣ ራስ በሚል ነው ማለት ነው። እሺ አንድ ማስረጃ ጨምርልህ። ተፍሲር አልከቢር ፊ መፋቲህ ልገይብ ይሄ መጽሐፍ ተመልከት፣ page 169 እንደዚህ ይላል።
እሺ፣ ነፍስ አለ፣ ونفسه هي ذاته المقدسة። ነፍስ የሚለው ቃል እዚህ ጋር ዛቱ ነው አለ። አምላክ ራሱ ነው የፈለገበት አለ። ስለዚህ ነፍስ የሚለው ቃል የመጣው ራስን ወክሎ፣ ራስ የሚለውን ቃል ወክሎ ነው እንጂ አንተ እንዳልከው ወይም ደግሞ ነፍስ የሆነ እኛ ያለ ነፍስ ወይም ደግሞ ሰው የሆነበት ነገር በተአምር አይደለም ማለት ነው። አሁንም አንድ መጽሐፍ ልጨምርና ይበቃኛል። بيان تلبيس الجهمية في تأسيس بدعته الكلامية መጽሐፉን ተመልከት። እብኑ ተይሚያ ረሕመቱላሂ ዐለይሂ በዚህ መጽሐፍ ላይ እንደዚህ ይላል፣ ተመልከት። قيل لا نزاع بين اللغة በቋንቋ ውስጥ ክርክር የለም አለ። أنه يقال ይባላል رأيت زيدا نفسه አለ። ዘይድን ነፍሱን አየሁት አለ። አይተሃል። አሁን አረቦች የሚላሉ ዘይድን ነፍሱን አየሁ፣ ዘይድ የሚባል ግለሰብ ነፍሱን አየሁት አሉ። ምን ማለት ፈልገው ነው? ራሱን ዘይድ አየሁት ነው የፈለጉበት። እንቀጥል። እሺ፣ وهذا هو زيد نفسه ونحو ذلك እንደዚህ አይነት ነገር ይጠቀማል። የተፈለገው ምን ራስ የሚል ነው ራሱን። ስለዚህ አምላክ ራሱን ያስጠነቅቃቸዋል። የተፈለገው ነፍሱን ሲባል የሆነ ነፍስ አለው ማለት በተአምር አይደለም ማለት ነው። Okay፣ እሺ፣ የመጨረሻ መጽሐፍ ሸርሁ አርባዒን ነወዊያ የኡሰይሚን መጽሐፍ ነው ረሕመቱላሂ ዐለይሂ። እንደዚህ ይላሉ፣ ተመልከት። والمراد بالنفس ነፍስ የሚለው ቃል የተፈለገበት ذاته عز وجل የራሱ አካሉ እርሱን የተፈለገበት ነው። ስለዚህ ነፍስ የሚለው ቃል የመጣው በምንድነው ከተባለ ራስ የሚለው ወይም ደግሞ myself self የሚለው ቃል ወክሎ ነው እንጂ የመጣው የሆነ ነፍስ የሚባል ነገር ወይም ደግሞ እኛ ህያው የሆንበት ነገር በተአምር አይደለም። እሺ፣ ተመልሶልሃል?
አዎ።
ጀዛከላህ። እሺ፣ ሌላ ጥያቄ አለ?
አዎ፣ ሱረቱ አል ኢምራን 3:59 ላይ
እሺ።
ኩን ፈየኩን የሚለው ምኑን ነው ያለው?
ምን?
አላህ ከጭቃ አደም እንደፈጠረው ይናገራል።
እሺ።
ከዛ በኋላ ኩን ፈየኩን ምኑን ነው በላይ ሁን ያለው?
ምን ነው ያለው ማለት ስለ አዳም አፈጣጠር ነው የፈለግከው?
አዎ።
Okay፣ አምላክ አላህ ሱብሓነሁ ወተዓላ መጀመሪያ አደም የተፈጠረው ከጭቃ ነው አይደለ? ጭቃውን አዘጋጀ አምላካችን። እንደውም لما خلقت بيدي አለ፣ በእጆቹ አምላካችን ጭቃ አዘጋጀ። በክርስትና በእስልምና ይታመናል። ምንም ክርክር የለም። አምላካችን ያ ጭቃ ከተዘጋጀ በኋላ አምላካችን በተናገረ ሁን አለው። ጭቃውን ሰው ሁን አለው። አምላካችን ሁን ሲል ምን ሆነ? ያ ጭቃ ወደ ህይወት መጣ። ጭቃ እኮ ነው፣ አፈር ነው፣ አፈር ነው፣ የሆነ ሸክላ ነገር ነው። ያንን ሸክላ አምላካችን ካዘጋጀ በኋላ ምን ብሎ ተናገረ? ሁን አለው። ምንም አይደለም ያለው፣ ሁን ነው ያለው። ኩን አለው። ኩን ፈካን አምላካችን ተፈጠረ አለው፣ ተፈጠረ። ምሳሌ አምላካችን ኢሳን ዓለይሂ ሰላም ጅብሪል ላከና ብሎ ተናገረ። ኩን አለው አይደለ? መርየም ቢኩን ካን አለ። ኢሳ በሁን ተፈጥሯል አይደለ? ሐዲስም ላይ አለው ቢኩን ካን ወለም የኩን ዑለሞች እንደዛ ያለው ምሳሌ በሁን ሆነ፣ በሁን ተፈጠረ ኢሳ ዓለይሂ ሰላም። ስለዚህ አምላክን ብሎ ተናገረ፣ ኢሳ ሁን አለው፣ ሆነ። የተናገረውን አምላካችን ሁን በማለት ተፈጠረ። ስለዚህ አምላካችን አደምን ሲፈጥር ምን አደረገ? ጭቃ አዘጋጀ። ያንን ጭቃ ሁን አለው። ሁን ሲል አምላካችን የአምላክ ቃል ተፈጻሚነት አለው። إذا قضى أمرا فإنما يقول له كن። አንድ ውሳኔ በወሰነ ጊዜ ሁን ይላል፣ ወዲያውኑ ይሆናል። አምላካችን አንድ ውሳኔ ከወሰነ ሁን ይላል፣ ይሆናል አይደለ? ስለዚህ አደምን ጭቃ ከፈጠረ ሁን አለው። ከዛ በኋላ አደም ወደ ህይወት መጣ፣ ህይወት ዘራ ማለት ነው። ግልጽ ነው።
ሱራ 3:59 ላይ እኮ ከአፈር ነው የሚለው።
አዎ፣ መጀመሪያ አፈር ነበር፣ ከዛ ጭቃ ሆነ፣ ከዛ በኋላ ሸክላ ሆነ፣ ከዛ እያለ step ኡን ይገልጽላል። Step ኡን ልጥቀስልህ?
እዛ ጋር ያለው step ሳ ትንሽ እንዴት ነው አልገባኝም። ከአፈር ፈጠረው፣ ከዛ መሆን አለው።
መጀመሪያ አፈር ነበር። እሺ አንቀጹ ላውጣልህ። መጀመሪያ አንቀጹ ላውጣልህ። ሱረቱ አሊ ኢምራን ቁጥር ስንት ነው?
19።
19።
50 50።
59። Okay። እንደዚህ ይነበባል። አላህ ዘንድ አለ የኢሳ ምሳሌ እንደ አዳም ቢጤ ነው። ከአፈር ፈጠረው፣ ከዚያም ለእርሱ ሰው ሁን አለው፣ ሆነ አለ። መጀመሪያ ከምን ፈጠረው? ከአፈር ፈጠረው። መጀመሪያ አዳም ምንድን ነበር? አፈር ነበር አይደለም? ግን አፈር ሆኖ ቀርቷል እንዴ? አዳም አፈር ሆኖ አልቀረም። መጀመሪያ አፈር ነበር፣ ከአፈር ነው የፈጠረው። አዎ፣ ከአፈር ነው የተፈጠረው። ግን ከአፈር የተፈጠረው ሲባል አፈር ብቻ ሆኖ አልቀረም። ከአፈር በኋላ ጭቃ ሆኗል። ከጭቃ በኋላ የተቀለጨ፣ እንደውም ሌላ ቦታ ላይ የገማ ጭቃ ይላል። የገማ ጭቃ ሆኗል ማለት ሲቆይ ማለት ነው። ሲቀጥለው ደግሞ እንደ ሸክላ ሆኗል። እንደ ሸክላ ታውቃለህ አይደል? እየደረቀ ሲመጣ እንደዛም ሆኗል። ሲቀጥል ደግሞ አምላካችን ይገልጸዋል። አንቀጹ እንዳውም ረሳሁት። ሚን ሐመእ እያለ ይገልጸዋል። ሐመእ ይለዋል። በቃ የሆነ ጭቃ እየሆነ ይገልጸዋል። ስለዚህ step ኡን የገለጸል መጀመሪያ አፈር ነበር። አዎ አፈር ነበረ። ከአፈር በኋላ የገማ አማርኛ፣ actually የገማ የሚለው ቃል በአማርኛ ሊገልጽላችሁ ፈልጌ ቁርአኑ የገማ አይልም። Comment ላይ እንደዛ የሚል አይቼ ነው። Okay። ስለዚህ መጀመሪያ ጭቃ ነበረ። ያ ጭቃ ደግሞ እየቆየ መጣ። እየቆየ ከመጣ በኋላ ሸክላ ሆነ እያለ እያለ step ኦች ያስቀምጠዋል። ስለዚህ አደም ዓለይሂ ሰላም ባንድ አልተፈጠረም። Step ኡን የተቀመጠ ግን መጀመሪያ ኦሪጂኑ ምንድነው? መጀመሪያ ኦሪጂኑ አፈር ነው። መጀመሪያ source ኡ ምንድነው? አፈር ነው source ኡ። ግልጽ ነው።
ጀዛከላህ። ያልገባ ካለ ጠይቅ። አሁንም
ስለዚህ ሁን ያለው አፈሩን ነው ወይስ ጭቃውን ነው?
ያው ጭቃው ራሱ አፈርነት የለውም እንዴ? ጭቃ እኮ ከአፈር የተለየ ነገር አይደለም። ጭቃው ላይ ውሃ ተጨመረ፣ አፈሩ ላይ ውሃ ተጨመረበት እንጂ የተለየ ነገር እኮ የለውም። ምሳሌ ላስቀምጥልክና ማለት ነው። ምሳሌ ላስቀምጥልክና እዚህ ጋር ውሃ አለ፣ ውሃ አለ። ውሃው ላይ ቡና ጨመርኩበት። ቡና ስጨምርበት ውሃነቱ ጠፋ እንዴ? በቃ ይሄ ነው። ስለዚህ አምላካችን መጀመሪያ አደም አለ፣ የአፈር አለ። አፈር ወደ ጭቃ መጣ። ወደ ጭቃ ከመጣ በኋላ step አለው። Step ኡን ልዝለለው፣ በጣም process አለ። Process ኡን ልዝለላችሁና ከዛ በኋላ አለው ተፈጠረ። እዚህ ጋር አፈር ሲባል አፈር ነበር፣ አፈር ነበር። ጭቃው ራሱ እኮ አፈርነት አለው። ምንም ጥርጥር የለውም። ተመለሶልሃል?
አዎ ይምሩ።
ጀዛከላ። እሺ፣ ሌላ ጥያቄ አለ?
አይ።
እሺ፣ ጀዛከላ፣ እናመሰግናለን። ዋና መመለሱ
ሳልወርድ ግን እና አላህ ነፍስ የለውም ነው የምንለው?
እኛ ሙስሊሞች ነፍስ አለው ብለን አናምንም። ከሰለፎች I think ከሰለፍ ሳይሆን من العلماء من قال ذلك ከዑለሞች ያለ አለ፣ I think ያሉ አሉ መሰለኝ። ግን አብዛኛው ብትመለከት እነ እብኑ ተይሚያ ረሕመቱላሂ ዐለይሂ፣ እነ ዑሰይሚን ረሕመቱላሂ ዐለይሂ አጅማዒን ያስቀመጡት ነፍስ የሚለው ቃል በዛት ነው የሚተረጎመው። ቅድም ቁርአን ላይ እንዳሳየኩ ነፍስ የሚለው ቃል ዛትን ወክሎ ነው የሚመጣው፣ አካልን ወክሎ myself self እንደ አረብኛ እንግሊዝኛ አሳይቼ myself የሚተረጎመው ደግሜ ላሳይክና ከዛ ትይዘዋለህ። ሌላም ጊዜ እንደ ጠቅላላ እውቀት ይሆናል። ይኸው ሰሒሁ ሙስሊም ሐዲስ ቁጥር 2557 77 ይኸው። እሺ፣ ሰሒሁ ሙስሊም 2577 okay፣ እንደዚህ ይላል። يا عبادي ባሮች አለ አምላክ ተናጋሪው አምላካችን ነው አላሁ ሱብሓነሁ ወተዓላ። إني حرمت الظلم على نفسي አለ፣ በራሴ ላይ አለ፣ በነፍሴ ላይ አለ በደልን እርም አድርጌያለሁ አለ። አረበኛ ምንድን ነፍስ ነው። በራሴ ላይ ሰዎችን አልበድልም አለ አምላክ። ነፍስ ነው አረበኛው አይደለ? እንግሊዝኛውን እንመልከት ምንድን ነው የሚለው? ያው ትርጉሙ ማለት ነው። My servant, oh my servant አለ፣ ባሮች ሆይ አለ፣ I have forbidden oppression for myself and have made it forbidden among አለ፣ በእናንተ ውስጥ እርም አድርጌዋለሁ አለ። ማን አለ? Myself አለ። Myself አየሁ አይደለ? ራሴ ላይ አለ። ስለዚህ ነፍስ የሚለው ቃል የመጣው በአረበኛ ራሴ የሚል ትርጓሜ ነው ያለው ማለት ነው። ምሳሌ رأيت زيدا نفسه አልኩ በአረበኛ ቋንቋ رأيت زهرة نفسها አልኩ። ለምሳሌ ያክል رأيت زهرة نفسها ምን ማለት ነው? ቢላል አረበኛ ትሞክራለህ?
ትንሽ ራሷን ዛህራን አየው ማለት ነው።
አሁን እዚህ ጋር ዘህራን ስለ የዘህራ ነፍስ አየሁት ማለት ነው።
አይ እሷን
የዘህራ ነፍስ አየሁት ማለት ነው አይደለም። ማሻአላ። ስለዚህ ነፍስ የሚለው ቃል በአረበኛ አካል ምሳሌ ደግሞ رأيت زهرة عينها ምሳሌ ብል زيدا عينه ብዬ رأيت زيدا عينه ብል زيدا عينه የዘይድን አይን አየሁት አልኩኝ። ምንድን ነው የፈለኩት? ራሱን ዘይድን ነው የፈለኩት አይደለ? ስለዚህ ሩህን አየሁ ማለት ሳይሆን ዘህራን አየኋት ማለት እንዲሁም ደግሞ አምላካችን ويحذركم الله نفسه ሲል ራሱን እርም ያደርጋል ማለት ነው እንጂ በደል አንተ እንዳልከው ሩህ አለው ማለት ወይ ነፍስ አለው ማለት በጣም ነፍስ ፍጡር ነው። እሺ ልጥቀስልህ ነፍስ ፍጡር እንደሆነ ቆይ አንዴ ልጥቀስልህ፣ ሌላ ጊዜ እንትን እንዲሆነ አንዴ። Okay፣ ኪታቡ ሩህ አለ። ያው ሩህ ነፍስ እንደሆነ ምንም አንከራከርም። ይሄን ያው ኪታቡ ሩህ ነው። መጽሐፉን ተመልከት። እንደዚህ ይላል፣ ولا خلاف بين المسلمين አለ፣ በሙስሊሞች መካከል ምንም ክርክር የለም አለ። على أن الأرواح التي في آدم وبنيه وعيسى ومن سواه በአደም ውስጥ ያለው በኢሳ ውስጥ ያለው እንዲሁም የቀሩት በሙሉ አለ من بني آدم كلها مخلوقة ሁሉም በአደም ውስጥ በሙሉ ምንድናቸው? መክሉቅ ናቸው። የአላህ ፍጡር ናቸው። አላህ የፈጠራቸው ነው አለ። ስለዚህ ፍጡር ናቸው። Okay፣ ሩህ የሚባለው ነገር በአረበኛ ፍጡር ነው ራሱ። ነፍስ ደግሞ እንደምናውቀው ከሩህ የሚገኝ እንደሆነ ምንም ጥርጥር የለውም። እሺ ግልጽ ነው ቢላል።
አእምሮ ጀዛከላህ። ሌሎች ይጠይቁ በቃ።
እሺ ጀዛከላህ ለነበረን ቆይታ እናመሰግናለን። እየገባ ጠይቅ፣ አላህ ይጨምርልህ። እሺ ቀጣይ ዜድ ሰለምቴዋ። ዜድ ሰለምቴዋ ተራችሁን አላውቀውም። እሺ ሀባይቢ ተራችሁን ስለማላውቀው እናንተ አውሩ። እሺ ተረኛ እሺ፣ ጥያቄ ያለው ካለ አሁን guest ላይ ገባችሁ አውሩ። ጥያቄ ያለው comment ላይ አስገቡ።
እኽቲ ፈላህ አስገቢ። እሺ።
ሰላም አለይኩም ወረህመቱላሂ
ኢምራን okay።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም። አይሰማም ኢምራን?
ይሰማል ይሰማል። ኔትወርክ ይዞሽ አስተካክል ኔትወርክሽ። አሲያ ካለሽ አስገቢ። እሺ፣ ጥያቄ ያለው ካለ comment አንድ ቁጥር ጻፉ። ዘራ ታስገባቸው፣ አሲያ ታስገባቸዋለች። እኽቲ ፈላ ሰዓዲ ካላችሁ አስገቡ። እሺ፣ comment ላይ የሚጽፍ ካለ።
ወረሕመቱላሂ ወበረካቱ። ልቀጥል?
እሺ ይምሩ፣ በተራ እያስገባኝ ነው። ሰላም አለይኩም።
ወአለይኩም ሰላም። ቀጥይ በቃ እኽቲ ፈላ ልጅቱ ወርዳ።
እሺ፣ ይሄ ሰሞን የሆነ ሁለት ክርስቲያን ቤቶች አይቼ ስለ አንድ ነገር በጣም እየተጠያየቁበት ነበረ። እሱንም ምንድን ነው፣ አላህ ስብሐነ ወተዓላ የሰው ልጅን ሲፈጥር ለወንጀል ነው። ይህን ወንጀል ደግሞ ካልሰራ በሱ ቦታ ሌላ ፍጥረት እንደሚፈጥር እርግጠኛ ነኝ። ሀዲሱን ታውቀዋለህ ብዬ አስባለሁ። ሀዲስ ላይ ነው ያለው።
አውጥቼዋለሁ። እሺ፣ ሀዲሱ
ኢምሮ።
አይሰማም ድምጼ?
ይሰማኛል። እኔ እሰማሃለሁ። እንግዲህ record እያደረኩ ስለሆነ ዝም ብለህ አስረዳኝ። እሺ።
ኢንሻአላህ። እሺ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ጥያቄው ምንድነው ከተባለ አንድ ሀዲስ ክርስቲያን ወገኖቻችን ያነሱና ይህ ሀዲስ እዚህ ጋር አላህ ኃጢአት ባትሰሩ ያጠፋችኋል ይላል። ስለዚህ አላህ ኃጢአትን ይወዳል የሚል ነገር ያነሳሉ። ይሄ ደግሞ ፍጹም ውሸት የሆነ ነገር ነው። ሀዲሱን መጀመሪያ እናንብበውና ከዛ በኋላ ወደ መልሱ እንገባለን ማለት ነው። ሀዲሱን የምናገኘው የት ነው ከተባለ ሪያዱ ሳሊሂን 1871 ላይ እናገኘዋለን። እንደዚህ ይላል፣ والذي نفسي بيده፣ ነቢያችን እንደዚህ አሉ፣ ነፍሴ በጌታ በሆነ ጌታ በእሱ እምላለሁኝ አሉ። لو لم تذنبوا፣ ኃጢአትን ባትሰሩ አለ፣ لذهب الله بكم፣ አላህ ያጠፋችሁ ነበረ። ولجاء بقوم يذنبون፣ ኃጢአት የሚሰሩ ሰዎች ሌላ ህዝብ ያመጣ ነበረ። فيستغفرون الله فيغفر لهم፣ አላህን ይቅርታ ይጠይቃ ከዛ በኋላ ይምራቸዋል ይላል ሐዲሱ። እና ይህ ሐዲስ እዚህ ጋር እኮ አላህ ያጠፋቸዋል፣ لذهب الله تعالى بهم፣ አላህ ያጠፋቸዋል የሚል ነገር አንስተው የሆነ ውዥንብር ሊፈጥሩ እንመለከታለን። ወደ መልሱ እንለፍ። ሐዲሱ ስለምንድን ነው የሚያወራው የሚለው ሀሳብ መጀመሪያ እንረዳ። ሐዲሱ ስለምንድን ነው የሚያወራው ከተባለ አምላክ ምን ያክል ኃጢአትን መሀሪ እንደሆነ ለመግለጽ የተፈለገበት እንጂ literally የሚወሰድ አይደለም። ሱረቱ ዩሱፍ ቁጥር 7 እንደዚህ ይላል። ተመልከቱ። አላህ አለ ለእናንተ ይምራል፣ እርሱ ከአዛኝ ሁሉ ይበልጥ አዛኝ ነው አላቸው። ተመልከቱ፣ ምንድን ነው የሚለው ከተባለ አላህ ኃጢአትን ይምራል። ያው ስለ ዮሴፍ ነው። ከዛ ቀጥሎ እርሱ አለ፣ እርሱ አላህ አለ ከአዛኝ ሁሉ ይበልጥ አዛኝ፣ ከሁሉም አዛኝ የበለጠ አዛኝ ነው። ስለዚህ እዚህ ጋር የተፈለገበት የአምላክን እዝነት መግለጽ ነው። አሁን ወደ ማብራሪያው ያለፍላችሁ። ይሄ መጽሐፍ ተመልከቱ። መውዕዘቱል ሐሰና የኢማም ነወዊ መጽሐፍ ነው። አኑሪ፣ sorry፣ አኑሪ መጽሐፍ ነው። እንደዚህ ይላል፣ ተመልከቱ። ليس هذا تحريصا للناس على الذنوب አለ። እዚህ ጋር ሰዎችን ኃጢአትን ማንሳት አይደለም የተፈለገበት አለ። እሺ፣ بل كان صدره لتسلية الصحابة وإزالة شدة الخوف من صدورهم አለ። እዚህ ጋር ኃጢአትን መስራት ማባታታት ሳይሆን የተፈለገበት ብሎ ከተባለ የሰሃቦችን ልብ ማረጋጋት ነበረ። إزالة شدة الخوف፣ ፍርሃታቸው በጣም ፈርተው ኃጢአት በጣም እንደምናውቀው በጃሂልያ ኃጢአት ሰርተው ነበር አይደለ? ጣዖት አምላኪያን በጣም ኃጢአተኞች ነበሩ። ልጆቻቸውን ገለዋል፣ ዝሙት ሰርተዋል። እና ሰሃቦች ፈሩ። ነቢያችን ማድረጉ ከተባለ إزالة شدة الخوف፣ ፍርሃታቸውን አስወገዱ። በቃ አምላክ ምን ያክል አዛኝ፣ ምንም ኃጢአት ቢሰሩ ምን ያክል አዛኝ ነው ገለጹላቸው ማለት ነው። እንቀጥል። عن صدورهم፣ ከልባቸው ፍርሃት አስወገዱ። لأن الخوف كان غالبا عليهم፣ በጣም ፍርሃት በዝቶባቸው ነበር። حتى فر بعضهم إلى رؤوس الجبال፣ አንዳንዶቹ ራሳቸውን ያጠፋሉ በፍርሃት የተነሳ ማለት ነው። ስለዚህ ነቢያችን ያደረጉ ከተባለ አምላክ ምን ያክል አዛኝ እንደሆነ ገለጹላቸው። እንቀጥል። لعباده وبعضهم اعتزلوا النساء፣ ከፍርሃታቸው የተነሳ አብዛኞቹ ደግሞ ከሚስቶቻቸው ርቀው አላህን ብቻ ማምለክ ጀመሩ። በቃ በጣም ፈርተው ማለት ነው። ስለዚህ ነብዩ ይህን ነገር አስወገዱ። እንቀጥል። ከዛ وفي الحديث تنبيه على رجاء مغفرة الله አለ። እዚህ ጋር ሐዲሱ ምንድን የሚያስተምረው ከተባለ አላህን ምህረት መጠየቅ እንዳለብን የሚያስተምረው፣ وتحقيق أن ما سبق في عمله كائن لا محال፣ ያለፈው ኃጢአት ምንም ችግር ምንም ማምለጫ የለም። لأنه سبق في علمه أنه يغفر المعاصي፣ ያው በአላህ በቅድመ እውቀቱ እንደሚምር ተቀምጧል እያለ ያስቀምጣል። ስለዚህ ሐዲሱ የሚያወራው ስለምንድን ነው ከተባለ አላህ ምን ያክል መሀሪ እንደሆነ እየተገለጸ ነው እንጂ ያጠፋችኋል የሚል literally ተወስዶ በቃ አላህ ጥፍት ያደርጋችኋል የሚል ነገር አይደለም። ታዲያ የተፈለገ ምንድን ነው ከተባለ ሰሃቦች በጣም ፈሩ። ሰሃቦች በጣም ኃጢአት ሰርተው ነበር በድሮ ዘመናቸው አይደለ? አላህ አይምረንም የሚል ፍርሃት ልባቸው ውስጥ መጣባቸው። በጣም ፈሩ። አላህ አይምረንም የሚል ሀሳብ መጣባቸው። ስለዚህ ነቢያችን ምን ያደረጉ? አይ አላህ እኮ መሀሪ ነው፣ እንዳውም እናንተ እንኳ ኃጢአት ባትሰሩ ሌላ ህዝብ አምጥቶ ይምራችኋል። በቃ መሀሪ ስለሆነ፣ በጣም በጣም አዛኝ ስለሆነ እናንተ ኃጢአት ባትሰሩ እንኳን ሌላ ህዝብ ይቀይራል ብሎ አስረዷቸው በምሳሌ ማለት ነው። Okay።
Okay፣ ልቀጥል። ነቢያችን ደግሞ እንደዚህ አሉ። قال الله من علم أني ذو قدرة على مغفرة الذنوب غفرته አለ። አምላክ እንደዚህ አለ፣ እኔ መሐሪ እንደሆነ ያመነ ግለሰብ ካለ አለ፣ مغفرة الذنوب ኃጢአትን እንደምር ያወቅ ካለ غفرته ولا أبالي ما لم يشرك بي شيئا። አምላክ ነው ምንድን ነው ተመልከቱ። አንድ ባሪያ አለ እኔ ኃጢአትን እንደምምር ካመነ አለ፣ እሺ እንቀጥል። غفرته ማርኩት፣ ولا أبالي ما لم يشرك بي شيئا፣ ምንም ችግር የለብህ፣ በእኔ ካላጋራ ጣዖት ካላመለከ በስተቀር እምራለሁ፣ ችግር የለብኝም አለ አምላክ። ስለዚህ ሐዲሱ የሚያመምደው ከተባለ አምላክ አዛኝ እንደሆነ ሰሃቦች በጣም ያጀማ በጣም ፈሩ። እንደውም ምንድን ነው ሐዲሱ ከተባለ ተመልከቱ እዚህ ጋር ከፍርሃታቸው የተነሳ በቃ ሚስት አያገቡም። በቃ አምላክ አላህን ብቻ መልከው በቃ በጣም ፈርቶ ማለት ነው። እንቀጥል። እንደውም ራሳቸው ያጠፉ ሰሃቦች ራሱ አሉ። ራሳቸው ሐዲሱ የተመለከቱ እዚህ ጋር ምንድን ነው የሚለው? حتى فر بعضهم إلى رؤوس الجبال sorry للعبادة፣ ለአምልኮ ወደ ተራራ ሄዱ። ትርጉም ተሳስቻለሁ። ምንድን ነው የሚለው ሐዲሱ ንግግሩ? إلى رؤوس الجبال للعبادة፣ ለአምልኮ ተራራ ጫፍ ላይ ወጡ። ተራራ ጫፍ ላይ ወጡ። ያጀማ ለአምልኮ ተራራ ጫፍ ላይ ወጡ፣ አምላክን ሊያመልኩ ማለት ነውና፣ ስለዚህ ነቢያችን ችግር የለውም ኃጢአት ምንም ብትሰሩ አምላክ ኃጢአት ይምራል፣ አላህ ምን ያደርጋል? አላህ ይምራል ብለው ገለጹላቸው ማለት ነው። Okay፣ እንዲሁም ደግሞ ነቢያችን እንደዚህ ሳሂህ ቡኻሪ 5220 ላይ ነው ያለው። እንደዚህ ይላል፣ ما من أحد أغير من الله من أجل ذلك حرم الله الفواحش وما أحد أحب إليه المدح من الله አለ። ተመልከቱ እዚህ ጋር ምንድን ነው የሚለው? ما من أحد أغير من الله፣ ከአላህ የበለጠ የሚቆጣ የለም አለ፣ በኃጢአት ማለት ነው። ከአላህ በላይ የሚቆጣ በኃጢአት። من أجل ذلك حرم الفواحش፣ ለዚህ ሲባል አላህ መጥፎን ነገር فواحش እርም አደረገ። ስለዚህ አምላካችን ኃጢአትን ይጠላል፣ በጣም ኃጢአትን ይጸየፋል። አምላክ ግን ኃጢአትን ቢጸየፍም ኃጢአትን ደግሞ ይምራል። አያችሁ አይደለ? ምንም ኃጢአትን ቢጸየፍም ኃጢአት አንድ ሰው ቢሰራ ኃጢአቱን ደግሞ ይምረዋል። ኃጢአትን አምላካችን ይጠላል። ግን ኃጢአትን እንኳን ቢጠላ መሀሪ እንደሆነ ተገለጸ በዚህ ሐዲስ ማለት ነው። Okay፣ ጃሚዕ ተርሚዚ 4999 እንደዚህ ይላል፣ كل بني آدم خطاء፣ ሁሉም ሰው ኃጢአተኛ ኃጢአት ይሳሳታል። وخير الخطائين التوابون፣ ከሰው በላጩ ማን ነው አለ? ተውባ የሚገባ ነው። ስለዚህ ሐዲሱ የሚያወራው አምላክ ምን ያክል መሀሪ እንደሆነ ነው የሚገልጸው እንጂ ክርስቲያኖች እንዳሉት አይደለም ማለት ነው። Okay፣ በጣም ብዙ ማስረጃዎች አሉኝ። በቃ እዚህ ይሄን አንብቤ ላቁምላችሁ። ሱረቱ ዙመር ቁጥር 53 በላቸው አለ፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ አለ፣ እናንተ ኃጢአት የሰራችሁ ማለት ነው። አለ ከአላህ እዝነትን ተስፋ አትቁረጡ። አላህ ኃጢአቶችን በመላ ይምራል። እነሆ እርሱ መሐሪው አዛኙ ነው አለ። አላህ በመላ ኃጢአትን ይምራል። አያችሁ አይደለ? ስለዚህ አላህ በጣም ኃጢአት መሐሪ እንደሆነ በምሳሌ ነቢያችን አስቀመጡ ማለት ነው። Okay፣ ሌላ ቦታ ምንድን ነው ከተባለ አላህ ከእነሱ ጸጸታቸውን ይቀበላል፣ ይከጀላል። አላህ መሐሪ አዛኝ ነው። ስለዚህ አላህ ይምራቸዋል ነው። Okay፣ ብዙ ማስረጃዎች አሉ። እዚህ ጋር ይበቃል። ኡኽቲ ፈላህ ግልጽ ነው።
አዎ ግልጽ ነው። ኢምሩዬ በክርስትናስ እንዴት ይታያል? አለ እንደዚህ አይነት?
በክርስትና ወላሂ ያዘጋ አለ actually፣ ግን ጥቅሶችን አላዘጋጀኋቸውም እና ዛሬ እስልምና ላይ focus እናድርግ ኢንሻአላህ።
Okay خلاص طيب።
እንደተጠቀሱት በክርስትናም አሉ። ባለፈው እያወራንባቸው ነበር፣ ግን ስላላዘጋጀኋቸው ማውጣት ሰዓት ስለሚፈጅ ኢንሻአላህ ሌላ ጊዜ በርዕስ ደረጃ አሁን ለመልስ ብቻ እስልምና ላይ ብቻ እናተኩር ብዬ ነው። ጀዛኪላህ። ሌላ ጥያቄ አለ?
አንዴ comment ሳይሄድ ልጠይቅ።
ሰላም አለይኩም።
አንዴ comment ሳይሄድ ይቅርታ፣
እኔ ነኝ ጠያቂ ቆየው።
ቆይ አንዴ ይሄ
አጭር ጥያቄ ነው። አብሽር፣ comment ስለተጻፈ እንዳይሄድብኝ ብዬ ነው።
እሺ ቆይ አስዬ አንዴ፣ እሺ አንዴ ቆይ። ኡኽቲ ፈላህ አለቀ።
እሺ።
አንዴ በተራ እናድርገውና ነው። ኡኽቲ ፈላህ አለቀ።
አዎ ጨርሻለሁ። አልሐምዱሊላህ شكرا።
እሺ አሱ ቀጥይ። አፎን እሺ፣ እየተዘጋ እንዲመጣ ብዬ ነው። ቀጥይ ኡኽቲ።
አይ እሺ፣ ስለ አህለል ኪታቦች የጠየቀው። አህለል ኪታብ ሲባሉ በየትኛው ኪታብ ነው አህለል ኪታብ የተባሉት? አህለል ኪታቦች በየትኛው ኪታብ ነው አህለል ኪታብ የተባሉት? ጥያቄ ይሄ ነው ይምሪ።
Okay፣ አምላክ ባወረዳቸው መጽሐፍ በኦሪት፣ በወንጌል እንዲሁም ደግሞ በዘቡር፣ በእነዚህ መጽሐፍት ባጭሩ አምላክ ያወረዳቸው መጽሐፍቶች ነበሩ። ትክክለኛ የሆኑ ለሰዎች መመሪያ የሆኑ መጽሐፍ ምሳሌ ኦሪት አለ። ኦሪት ምሳሌ ብርሃን የሆነ መጽሐፍ ነው። እንዲሁም ወንጌል አለ። ወንጌል ብርሃን የሆነ መጽሐፍ ነው። እነዚህ በሙሉ መጽሐፍ ከአምላክ የወረዱ ናቸው። ስለዚህ እነዚያ ሰዎች ደግሞ ራሳቸውን ወደዛ መጽሐፍ ያስጠጋሉ። መጽሐፋቸውን ቢበርዙም ያ መጽሐፍ እኛ ጋር አለ። አሁን ክርስቲያኖች ብለው ይናገራሉ፣ ወንጌል እኛ ጋር አለ ይላሉ። አይሁዳውያን ኦሪት እኛ ጋር አለ ይላሉ አይደለ? ራሳቸው ምን ብለው ይናገራሉ? የኦሪት ባለቤት የወንጌል ባለቤት ይላሉ። ስለዚህ አምላካችን እነሱ ስለ እነሱ ሰላም ብሎ ይናገር የመጽሐፉ ሰዎች እያለ ይገልጻቸዋል። ለምን መጽሐፍ አወርዶላቸዋል። መጽሐፋቸውን ቢበርዙም መጽሐፋቸውን ቢያጭበረብሩም አምላክን ቢሳደቡም በአምላክ ቢክዱ እንኳን አምላክ መጽሐፍ አወርዶላቸው ስለነበረ ለነሱ መመሪያ መጽሐፍ ስለሰጣቸው የመጽሐፉ ሰዎች ተባሉ ማለት ነው። ለዛ ነው እናንተ የመጽሐፉ ሰዎች ሆይ በአላህ አትካዱ፣ እያለ የሚገልጸው፣ እንዲሁም ደግሞ የተለያዩ ቦታ ላይ تعالوا إلى كلمة سواء بيننا እያለ ወደ ትክክለኛው ቃል ነው እያለ ጥሪ የሚያቀርብላቸው ማለት ነው። ይበቃል አሱ?
አዎ፣ እታችን ያለው ተመልሷል። ጀዛከላህ ኸይረን።
ወያኪ أختي ጀዛኪላህ። Okay የህያ ቀጥል። አፎና በጣም አቆየንህ የህያ፣ ጠይቅ።
እኔ ነው። ሰላም አለይኩም፣ ያዕቆብ ነኝ።
ሰላም።
ሰላም ናችሁ? እንዴት ነው? አልሐምዱሊላህ። እሺ፣ እኔ የሆነ ጥያቄ ነበረኝ። እሺ፣ እና በፊት ልጅ ሆኜ ነው የሰማሁት፣ ማለት ብዙ ጊዜ ጥያቄ ይሆንብኛል እና ረመዳን ጾም ታብራራልኛለህ? አላውቅም፣ አላሁ አለም። ማለት በ33 ዓመት አንዴ ይገጥማል ይባላል። አንድ ሰው በህይወቱ ለምሳሌ 50 ዓመት ቢኖር በየወራቱ ባላት በቀናቶቹ በምናምኖቹ ሁሉንም ይጾማል ይባላል እና ምን ያህል እውነት ነው? ድሮ ሆኜ ነው አዲስ የሰማሁት። በ33 ነው በ32 ዓመት ይገጥማል አንዴ ይባላል።
ምን ነው
እና ይህንን ማለት ረመዳን አሁን ለምሳሌ መስከረም ላይ አሁን ቢጾም የዛሬ 33 ዓመት መስከረም ይመጣል ቀኑ ማለት ነው። ገባ? እንደዛ ተብዬ ሰምቻለሁ። እና በዚህ ጉዳይ ላይ እስቲ ተቻለ።
እንዴ መሰለህ፣ ችግር የለውም። Actually እንደዛ የሚል ሐዲስ የለም። ሐዲሱ እንደዛ የሚል ሐዲስ ከጠቀሰልን እስካሁን እንደዛ የሚል ሐዲስ አላየሁም፣ የለም። እኔ እንዳለኝ እውቀት ማለት ነው። የመጀመሪያው ይሄ ነው። ሁለተኛ ደግሞ መሰለህ የህያ፣ calendar ላይ ማለት ነው በጨረቃ አቆጣጠርና በፀሐይ አቆጣጠር የ10 ቀን ልዩነት፣ ከ10 ቀን በላይ መሰለኝ፣ ረሳሁት ቀኑ ትክክለኛ አላውቀውም፣ ልዩነት አለ። አሁን ምሳሌ mute አድርጉ፣ ስገቡ mute አድርጉ። Okay፣ አይተህ ከሆነ የህያ በእኛ አቆጣጠር ማለት ነው በዓመተ ልደት ማለት ስንቆጥር 10 10 ቀን ወደኋላ እየመጣ፣ 10 10 ቀን ወደኋላ እየመጣ ይመጣል። ወደፊት ወደፊት እያለው ይመጣል። አይተህ ከሆነ ምሳሌ ዛሬ
ስራ ላይ ነኝ፣ እሰማሃለሁ። እሺ አፉ በለኝ፣ ዝም ብል ማለት ነው።
እሺ አኺ፣ ያው ሀሳቡን የሚነግርህ ሌላ ጊዜ ሙሉ ከፈለግ ሌላ ጊዜ እናወራበታለን። እሺ፣ ስለዚህ መሰለህ ጨረቃ፣ ቆይ አንዴ ሀሳቡን ግልጽ ለማድረግ ሁለት አይነት አቆጣጠር አለ። የጨረቃ አለ፣ የፀሐይ አቆጣጠር አለ። ቀናቸው ይለያያል። የ6 ቀን ልዩነት ምናምን ቀን ልዩነት አላቸው። የፀሐይና የጨረቃው ቀን ወራቶቹ ትንሽ ናቸው፣ ቀናቸው ትንሽ ናቸው። ይሄ ግን ብዙ ቀን ነው ያለው። ገባ? የጨረቃው ብዙ ነው፣ የፀሐዩ ብዙ ነው፣ የጨረቃው ትንሽ ነው። ገባ? ይሄን ያዝልኝ። የፀሐዩ ብዙ ነው፣ የጨረቃ ትንሽ ነው። Okay፣ ይሄን ከያዝን ወርን ስንቆጥር ልዩነት ይመጣል። ወደዚህ ስንቀይረው እዚህ ያለውን ዓመት ወደዚህ ስንቀይረው ልዩነት ይመጣል። ልዩነቱ ምንድነው? የ10 ቀን ልዩነት አለው። የ10 ቀን ልዩነት አለው፣ ወይም ወደዛ ቀኑ ወደዛ አካባቢ ነው ልዩነት አለው። Okay፣ ስለዚህ በእያንዳንዱ ዓመት ላይ 10 10 ቀን እየቀነስክና እየጨመርክ ሰው እየጨመርክና 10 10 ቀን በሙሉ እየጨመርክና እየጨመርክና 10 10 ቀን። ስለዚህ ሊገጥም ይችላል maybe በእኛ አቆጣጠር ማለት ነው። ሂሳቡን ስራው፣ አንተ ሂሳቡን ስራው። 10 ቀን አለ እዚህ ጋር፣ 10 ቀን ወደፊት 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 እየመጣ ነው የሚመጣ። አሁን ምሳሌ እዛ የመስከረም 10 ከሆነ ቀጣይ ደግሞ ረመዳን መስከረም 20 ይሆናል በእኛ አቆጣጠር ማለት ነው። ቀኑ ተቀይሮ አይደለም ግን በእኛ አቆጣጠር እየተቀየረ፣ ለምን የጨረቃና የፀሐይ አቆጣጠር ይለያያል። የጨረቃማ የፀሐይም አለ። እኛ ሙስሊሞች የምንቆጥረው ደግሞ የጨረቃ አቆጣጠር ነው። ረመዳን በጨረቃ የሚቆጠረው እንጂ በፀሐይ አይቆጠርም። የፀሐይ አቆጣጠር ደግሞ ይለያያል። Okay፣ ይሄን ያዝ። ስለዚህ አንተ ሂሳቡን ስራው፣ 10 ቀን እያደረክ ስራው፣ መቼ እንደሚገጥም ይመጣልሃል በጨረቃ ማለት ነው። ወደ ጨረቃ ስቀይረው። እሺ።
እኔ ልጠይቅ። ሰላም አለይኩም።
ዋሌኩም። አንድ ወንድም ቆይ አንዴ ትጠይቂያለሽ እህቴ። አንድ ቀለም ጀዛከላ ሂሳቡን ሰርቶ አስቀምጦልሃል። Every year 11 days ትዋርዳለህ። በየአመቱ 11 ቀን ነው። 10 ቀን 11 ቀን ብሎ አስቀምጦልሃል። 11 ቀን ወደፊት ይመጣል ካለ በኋላ ስለዚህ 363 ከሆነ በ33 ዓመት ይገጥማል የሚያስቀምጦልሃል። እሺ፣ ይሄ እሱን ያስቀመጠልህ ስራው ሂሳቡን አንተ ካልኩሌተር አውጣና ስራው ደምረው፣ 10 10 ቀን እየጨመርክ ስራው ማለት ነው። ከዛ በኋላ ታገኘዋለህ በስንት ዓመት እንደሚገጥም። 10 ቀን ሲባዛ አድርገህ ስራው።
ጀዛከላ፣ ገብቶኛል። ትንሽ ቁጭ ልበልና ቆይ አንድ customer ሲወርድ እንደገና መልሼ አንድ ጥያቄ አለኝ። አፉ በሉኝ።
ችግር የለውም። እሺ okay፣ ሀሉሚ ጠይቂ።
ኢምሮ፣ የኔ ጥያቄ ማለት ነው ስለ አርሽ ነው። ሰዒድ ብን መዓዝ ስሙን ባልሳሳት ማለት አሁን እሱ ሲሞት የራህማን አርሽ ተንቀጠቀጠለት የሚለው ላይ ማለት ነው። እሱ ላይ ያልገባኝ ለምሳሌ ነቢያቶች ምናምን በሚሞቱ ሰዓት እንደዛ አልሆነም። እሱ ከነቢያቶች የበለጠ ሰርቶ ነው የሚል አስረዳኝ ትንሽ።
Okay፣ ከነቢያት ይበልጣል ማለት አለ። ለምሳሌ ዑመር ረዲየላሁ አንሁ ሲሄድ ሸይጣን መንገድ ይቀይራል የሚል ሐዲስ አለ። ለምሳሌ ዑመር በአንድ መንገድ ካለፈ ሸይጣን በዛ መንገድ አያልፍም ይላል። ይሄ ማለት ዑመር ከሰሃቦች ከነቢያት ይበልጣል ማለት ነው? በተአምር። ነቢያችን ግን እንደዚህ اهتز العرش لموت፣ ስሙን ረሳሁት። በሞቱ የተነሳ አርሽ ተንቀጥቅጧል።
ነቢያችን ተናግረዋል። ሰሂህ ሐዲስ ነው። Okay፣ ታዲያ ምንድነው ከተባለ ክብሩን ለመግለጽ ነው። ምሳሌ አይተሽ ከሆነ በየትኛውም ሐዲስ ላይ ከኢብራሂም በስተቀር የአላህ ወዳጅ የተባለ የለም። በየትኛውም ሐዲስ ላይ ከሙሳ ውጭ ከሊሙላህ ነቢያችን ምሳሌ ከሊሙላህ ናቸው፣ አላህ ነግሯቸዋል። ግን ተብሎ አያውቅም ነቢያችን። ከሊሙላህ የሚለው ስም የሙሴ ስም ነው። ኢሳ ዓለይሂ ሰላም ደግሞ የተለያዩ ስሞች አሏቸው። Okay፣ ስለዚህ ይሄ ለቀም መጠሪያ ነው እንጂ ይበላለጣሉ ማለት በተአምር አይደለም። ምሳሌ ዑመር ረዲየላሁ አንሁ ሰይጣን ይፈራዋል መባሉ፣ እንዲሁም ደግሞ አቡበከር በጣም ብዙ ሀዲሶች አሉ ስለ ሰሃቦች የሚናገሩ፣ እንደዛ መባሉ ሰሃቦች ይበልጣሉ ማለት በተአምር አይደለም። Okay፣ ግን ነቢያችን ለይተው ተናገሩ። ስለማን ተናገሩ ከተባለ ስለ ሳዕድ ተናገሩ። ሳዕድ በመሞቱ የተነሳ አርሽ ተንቀጠቀጠ። اهتز عرش الرحمن አሉ። የአዛኙ ጌታ አርሽ ተንቀጠቀጠ አሉ። ክብሩን ገለጹ። ስለ ሰዕድ መናገራቸው ሌላ አልተንቀጠቀጠ ማለት ነው አይደለም። በተአምር ምሳሌ እኔ ዛሬ አሲያ ላይ ገባች ማለቴ ሌላ ቀን አትገባም ማለት በተአምር አይደለም። Okay። ስለዚህ ነቢያችን ስለ ሰዕድ መናገራቸው ሌላ ሰው ሲሞት አርሽ አልተንቀጠቀጠም የሚል ትርጓሜ አናገኝም። ግን ነቢያችን ለይቶ ስለማን ተናግረዋል? ስለ ሰዕድ ረዲየላሁ አንሁ ተናግረዋል ነው። Okay ሀሉሚ።
ግልጽ ነው ኢምሮ፣ ጀዛኩም ላሁ ኸይር። አንድ ልጠይቅ ድጋሚ።
ጠይቂ። እሺ።
አንድ ደግሞ ማለት ነው፣ ለምሳሌ የአላህ ባት ሲባል ብዙ ጊዜ ካፊሮች የሚያስቡት ያኔ በእነሱ ነው፣ እና እኔ ደግሞ ለእኔ ትንሽ ግልጽ እንድታደርግልኝ ነው። እንደዛ ሲባል እንዴት ነው? የሆነ እኛ እንደምናስበው ምናምን አይደለም።
ተሽቢህ አይፈቀድም። መጀመሪያ ባት ማለት የድሮ አማርኛ ነው፣ እግር ማለት ነው። ምንም ሌላ ትርጓሜ እግር ማለት ነው ባት። እሺ፣ ባት የሚለው ቃል የድሮ አማርኛ ስለሆነ ነው። አዲስ ከሆነ ባት የድሮ ሰዎች ይጠቀሙ፣ እግር ትርጉሙ እግሩ ነው። Okay እሺ። ታዲያ እንዴት ነው ማመሳሰል ይፈቀዳል? እንዴ ስትይኝ አይፈቀድም ነው። የሚያመሳሰል ሰው ካለ ያ ሰውዬ ከፍሯል፣ አይፈቀድም። ተሽቢህ በእስልምና እኛ ሙስሊሞች ሙሸቢህ አይደለንም። አምላክን የሚመስለው ነገር የለም። ቁርአን ምንድን ነው የሚለው? ليس كمثله شيء፣ እሱን የሚመስል ነገር የለም ማለት። ስለዚህ አምላካችን የሚመስለው ምንም ነገር የለም። ليس كمثله شيء ዘጋ፣ በቃ አራት ነጥብ። አላህን የሚመስል የለም። ስለዚህ የትኛውም አካል አላህ አይመስልም። ግን እግር አምላካችን እግር አለው መባሉ እንደኛ ነው ማለት አለ። ለምሳሌ ድመት እግር አለው፣ እኔ እግር አለኝ። የኔ እግር መባል የድመት እግር አንድ አይነት ነው፣ እግራችን አንድ አይነት ነው ማለት ነው። ምሳሌ እዚህ ጋር የሆነ እንትን አለ፣ አንበሳ አለ፣ አንበሳ ነው የሆነ አላውቀውም፣ ብቻ ይሄ ነገር አለ፣ እግር አለው። ምሳሌ እጅ አለው፣ እኔም እጅ አለኝ እዚህ ጋር፣ እሱ ደግሞ እጅ አለው እዚህ ጋር፣ አንድ አይነት ነው ማለት ነው። እዚህ ጋር እስቲ እዩትማ፣ የእሱ እግር ይሄ ነው፣ አንድ አይነት ነው ማለት ነው። በተአምር አይደለም፣ ይለያያል። Okay፣ አምላካችን በዚህ መንገድ አይገለጽም። ሱብሓነህ ጥራት ይገባው። Okay፣ ስለዚህ የሙስሊሞች አምላክ ኃያል አምላክ ነው። እሱን የሚመስል ነገር የለም። አምላክ እንደዚህ አይነት እግር አለው ከተባለ ይሄ ሰውዬ ሙሸቢሃ ነው። አምላክን በፍጡር የሚመስል ይሄ ደግሞ አይፈቀድም። ሙስሊሞች አምላክ እግር አለው ብለን ስናምን ቢገይር ሳናመሳስል ነው። አንድ ማስረጃ ልጥቀስልሽ ሳናመሳስል እንደምናገር ማለት ነው። አንድ መጽሐፍ የት ነበር ያስቀመጥኩት? ይሄ መጽሐፍ ተመልከቺ፣ ሉምዓቱል ኢዕቲቃድ ነው መጽሐፉ ማለት ነው። የኡሰይሚን ረህመቱላሂ ዐለይሂ መጽሐፍ ነው። እንደዚህ ይላሉ፣ ተመልከቺ። ወአጅመዐ ሰለፉ አለ፣ ሰለፎች ተስማሙ አለ፣ አላ ኢስባት ልየዲ ሊላህ፣ ለአላህ እጅ ማረጋገጥ አመኑ አለ። ፈየጂቡ ኢስባቱሃ፣ ለአምላክ እናረጋግጣለን ካሉ በኋላ ቢዱኒ ተሕሪፍ፣ ትርጉሙን ሳቀይር፣ ወላ ተዕጢል፣ የለውም ሳንል፣ ወላ ተምሲል፣ ሳናመሳስል፣ አይሽ አይደለ ሳናመሳስል። ከዛ በኋላ ወሁማ የዳኒ ሐቂቀታኒ ሊላህ፣ ለአምላክ ለልቅናው በሚገባ ትክክለኛ እጆች ናቸው አለ። ስለዚህ ለአምላክ ትክክለኛ የሆኑ ለልቅናው ኃያል ነው አይደለ? ለልቅናው ለኃያልነቱ ለክብሩ እንደሚገባ መንገድ ትክክለኛ የሆኑ እግሮች አሉት። ግን እግሮች ሲባል እንደኛ አይደለም፣ በተአምር እንደኛ በተአምር አይደለም። ኢስባቱሃ ቢገይር ተምሲል፣ ሳናመሳስል። እንግዲህ አንድ ሰው እግር ሲባል የራሱን እግር ካሰበ ያ ሰውዬ ምንድነው? ሙሸቢሃ ነው። አላህን በፍጡር ማመሳሰል ደግሞ ይሄ ራሱ ኃጢአት ነው፣ አይፈቀድም። ትልቅ የሆነ አምላክን መሰለው አምላክን በፍጡር ልናመሳስለው በተአምር አንችልም ማለት ነው። ይሄ በሙስሊሞች የምናምንበት ነው። ግልጽ ነው፣
ግልጽ ነው ኢምሮ፣ ግልጽ ነው። ቅድም ወንድሜ በጠየቀው ላይ ማለት ነው ስለ ሚስት ምናምን የሚባለው ላይ ማለት ነው። ለምሳሌ
ቆይ አንዴ፣ እዚህ ጋር ክርስትና እንመልከተው፣ ያው ንጽጽር እንዲሁም ማለት ነውና ከዛ ወደ ቀጣይ ነው። ይሄን ተመልከቱ። የማነብላችሁ መጽሐፈ ሚላድ ዘወርሃ ግንቦት ነው። ተመልከቱ። በአዳም ላይ ያለው መልክ ሁሉ በአብ በወልድ መንፈስ ቅዱስ ላይ ያለ ካለ በኋላ ራስም ቢሆን ራስም አለ ገጽም ቢሆን ጆሮ ቢሆን ዓይኖች ቢሆኑ አፍንጫ፣ ከንፈር ቢሆን እጆች፣ እግሮች፣ ብብቶች ቢሆኑ ለአብ ለወልድ ለመንፈስ ቅዱስ ሙሉ አካል አላቸው አለ። ሙሉ አካል ጆሮ፣ እግር አላቸው አለ። ይኸው ሃይማኖታቸው የቀና 300 ሊቃውንት አባቶቻችን እንደተናገሩት ለእግዚአብሔር ዓይኖች፣ ጆሮች፣ እጆች ለእግዚአብሔር። እግዚአብሔር ምን አለው? አይኖች አሉት አለ። እግዚአብሔር አይን አለው ማለት እንደኛ ነው ማለት ነው እንዴ ሀባይቢ? እንደኛ ማለት ነው። በጣም አንድ surprise ደግሞ ያሳያቸው። እግዚአብሔር ከርስ አለው፣ ከርስ አለው፣ ከርስ። Okay፣ እግዚአብሔር ከርስ መጀመሪያ ፎቶ ላሳያቸው፣ የከርስ ፎቶ ማለት ከርስ ምን አይነት እንደሆነ። ይሄን በዚህ ከተረጎመ የእነርሱን በዚህ መተርጎም አለባቸው። Okay፣ ከርስ ፎቶ፣ ከርስ በእንግሊዝኛ ምንድን ነበረ? አንዴ መጀመሪያ ከርስ እንዳሉ ላሳያችሁ። ይሄ መጽሐፍ ተመልከቱ። ሰይፈ ስላሴ ሰይፈ መለኮት መጽሐፉን በደንብ check አድርጉ፣ እዩት እናንተ ከላይ ማለት ነው። ከርሱን ላሳያችሁ፣ ተመልከቱ። አብ ወልድ መንፈስ ቅዱስ ሆይ፣ አብ ወልድ መንፈስ ቅዱስ ሆይ፣ የፍጡራን ሁሉ ከርስ ለፈጠረ ለማይመረመር ከርሳችሁ ሰላምታ ይገባል። ለፍጡራን ከርስ ለፈጠረ ለማይመረመር ከርሳችሁ ሰላምታ ይገባል። እግዚአብሔር ከርስ አለው። Okay፣ ከርስ ማለት ላሳያችሁ ፎቶውን። ከዛ በኋላ እውነት እንደዚህ አይነት ነው ማለት ነው የእግዚአብሔር ከርስ። ሙስሊሞች ግን በዚህ ከርስ እግዚአብሔር አምላክ ለአምላክ እንደዚህ አይነት ነገር አንናገርም። Okay፣ አረ ከርስ ፈልጉልኝ። ከርስ ምንድን ነበር በእንግሊዝኛ? ጻፉልኝ እስኪ comment ላይ። አንዴ አይ stomach አይሆንም፣ ሆድ ነው እሱ። በቃ አንድ ፎቶ አግኝቶ ላሳያችሁ በሱ። ይሄ ነው ከርስ፣ ይሄ ነው እዚህ ጋር ያለው ማለት እነዚህ ነገሮች ናቸው። ይሄ ማለት ነው እዚህ ጋር ያለው ነው ከርስ የሚባለው ይሄ ማለት ነው። Okay እሺ፣ እግዚአብሔር ከርስ ማለት እንደዚህ ነው ማለት ነው አይደለም። ስለዚህ ክርስቲያን ወገኖቻችን እስልምና ያለውን በ literal እንደኛ እንደናንተ አይነት ነው የምትሉ ከሆነ እናንተ ጋር ያለውን በዚህ መንገድ እግዚአብሔር ከርስ አለው ሲባል እንደዚህ አይነት ነው ማለት ነው። ይከብዳል። Okay፣ ብዙ ብዙ መጥቀስ እችላለሁ። ምሳሌ ብልት መጥቀስ እችላለሁኝ፣ አይን ምናምን መጥቀስ እችላለሁ፣ ግን እዚህ ጋር ይበቃል። እሺ ሀሉም ይቀጥል። ይሄ ሌላ ጊዜ እናወራበታለን። መጽሐፍ ቅዱስ ሌላ ጊዜ ይወራል። ቀጥይ።
እሺ ምሮ፣ ቅድም ወንድሜ ባነሳው ጥያቄ ላይ ማለት ስለ ጀነት ሚስቶች የሚለው ማለት ነው። ወንድሞች ሁለት ሚስት የሚኖራቸው ጀነት ላይ ለምንድን ነው? ለምሳሌ አሁን ዱንያ ላይ ምክንያት አለ፣ አላህ ሲፈቅድልን፣ አኼራም ላይ ወንድ ስለሚያጥር ነው።
ምን
ማለት አሁን ለምሳሌ አላህ ሱብሓነሁ ወተዓላ በምድር ላይ አራት ሚስቶች ለወንድ ሲፈቅድ ምክንያት አለው አይደለ? ብዙ አይነት ምክንያት አለው። አኼራ ላይ ግን ወይም ጀነት ላይ ሁለት የሚሆነው ለምንድን ነው የሚለው።
አንድ ብቻ ለምን አይሆንም ነው? እሺ፣ መጀመሪያ አንድ ብቻ ማግባት አለ የሚል ነገር የለም። በእስልምና እንደምናውቀው ያው በክርስትናም እንደምናውቀው አንድ ሰው ከአንድ በላይ ሊያገባ ይችላል። ተፈጥሮ ይፈቅደዋል። እንዲሁም ደግሞ አምላካችንን ፈቅዶታል። አንድ ግለሰብ ሁለት ሊያገባ ይችላል። Okay፣ በጀነት ውስጥ ሴቶች ያገባሉ፣ ስንት ያገባሉ? እሱን አናውቅም። ነቢያችን የተናገሩት ነገር የለም። ነገር ግን እንደምናውቀው ያው የወንድና ሴት ይለያያል አይደለ? ወንድና ሴት ይለያያል። ምድር ላይ እንዳየ ምሳሌ አንድ ሴት ሁለት ባል ልታገባ አትችልም። አይሆንም። ራሱ
ኢምሮ፣ ጥያቄ እንደዛ አይደለም ኢምሮ።
ለምሳሌ ተረድቼሻለሁ። ለምሳሌ ያክል ነው። እሺ፣ ለምሳሌ ያክል ነው እንጂ ጥያቄዎች በደንብ ወደ እሱ እመጣልሽ ነው። ለምሳሌ ያክል ነው። Okay። ስለዚህ አንድ ሴት ልቧ ለሁለት ሰው አይሆንም፣ ግን አንዱን ሁለት ሊያገባ ይችላል። Okay። ስለዚህ አምላካችን ፈቅዶታል ነው፣ በጀነትም ተፈቅዷል። ነቢያችን ቃል በቃል ምንድን ናት? لكل واحد لكل منهما زوجتان ብሎ አስቀምጧል። ለሁሉም ሁለት ሚስቶች አሉ ብሎ አስቀምጧል። ሁለት ሚስቶች አሉ ብሎ አስቀምጧል። ሰሒህ ሐዲስ ነው። من الحور العين ብሎ አስቀምጧል። ስለዚህ በጀነት ራሱ ከአንድ በላይ ጋብቻ አለ ነው። በጀነት ውስጥ አምላካችን ፈቅዶታል አለ ነው። ሴቶቹ ስንት ያገባሉ? እሱን አናውቅም። ነቢያችን የተናገሩት ነገር የለም በዚህ ዙሪያ። ስለዚህ በማናውቀው አናወራም። ግልጽ ነው አለሚ። ስለዚህ አምላካችን ፈቅዶታል ነው point ኡ።
አዎ ኢምሮ፣ ግልጽ ነው። ጀዛኩሙላሁ ኸይር፣ አላህ ይጠብቅ።
ወይ ቅር ያለሽ ካለ ያልገባሽ ካለ ጠይቅሽ ወቅት።
አይ ግልጽ ነው ኢምሮ፣ ግልጽ ነው ወንድሜ።
እሺ፣ አላህ የጀነት ሰዎች አድርገን።
እሺ ኢምራንዬ፣ እኔ አንድ እዚህ ልጨርስና ልውጣ፣ ቸኩዬ ነው።
እሺ ጠይቂ።
እሺ በመጀመሪያ ሁላችሁንም ሰላም አለይኩም ብያለሁ። ጀዛኩሙላህ ኸይር ኢንሻአላህ። እኔ የሆነ ሸሪዓ ላይ ነበረ ጥያቄ ማለት ነው። በዛ ሰፈር ትናንትና ሲያወሩ ነበርና ለምሳሌ ምንድን ነው ይባል ይሄ ዝሙት የሰራ ሰው ምናምን ይገደላል የሚል አለ አይደለ?
አለ።
እና ወዛ ላይ አንድ ሰው መሰለን የሆነ ወይ ሲደፍር ወይ የሆነ ነገር ሲያደርግ ምናልባት ሰው ላያየው ይችላል እና ግዴታ ሰው ምንድን ነው የሚባለው በእኛ አራት ምስክር ምናምን ካለ ነው ያ ሰው ዝሙት የሰራው ሰው ይገደላል የሚባለው ነው። ማነው እፎይ የሚባለው ሰውዬ ስምንት ሰው ካላየው ስምንቱም ካልመሰከሩ ሰርቷል ያለው ሰው የዋሸው ሰው ይገደላል እያለ ሲቀጥፍ ነበር። እና ስለዚህ ዙሪያ ብትነግረኝ ስምንት ነው ወይስ አራት ነው የተባለው? እናት ደግሞ መሰለን አንድ ሰው ሲደፍር ወይ የሆነ ነገር ሲያደርግ ላይታይ ይችላል እና በተለያዩ መረጃዎች በምርመራም ሊሆን ይችላል። በዛ ነገር ላይ ተጨባጭ መረጃ ካለ ያን ሸሪዓው ይገድፈዋል ወይ?
Okay፣ መጀመሪያ ያው ዝሙት በእስልምና ከባድ የሆነ ኃጢአት ነው። ዝሙተኛ ከተያዘ ያው በህግ ዳኛ ይዘዋል። ዳኛ ከመረመረ በኋላ ይፈርድበታል። ያው ደግሞ ሳያዝ ደግሞ ከተውባ ካደረገ አላህ ተውባውን ይቀበለዋል ማለት ነው። መጀመሪያ ግን እንዴት ነው የሚያዘው ወደሚለው ሀሳብ፣ እንዴት ነው የሚያዘው ወደሚለው ሀሳብ እንምጣ። መጀመሪያ ራሱን ያጋልጣል። ራሱ ዝሙት ሰርቻለሁ። አሁን ምሳሌ አይታችሁ ከሆነ ወደ ነቢያችን ዝሙት ሰራ እያሉ የሚመጡ ሰዎች ነበሩ። ከዛ በኋላ እንዳውም ነቢያችን ፊታቸውን ያዞሩ ራሱ ነበረ። ሰዎች መጥተው ዝሙት ሰራን ሲሏቸው ነቢያችን ፊታቸውን ያዞሩ ነበረ። Okay፣ ያው ተውባ ካደረጉ በእስልምና አላህ ተውባቸውን ይቀበላል። ግን ከተገደሉ ራሱ አላህ ሙሉ ኃጢአታችን ባይዘው ግድያው በክርስትናም አለ፣ ኦሪት ላይ አለ። ከፈለጋችሁ ዝሙተኛ ከተያዘ ይገደላል በክርስትና፣ በእስልምናም ይገደላል። ዝሙተኛ ዝሙት ኃጢአት ነው በእስልምና። ይሄ ኃጢአት ደግሞ አንድ ሰው ከተሰራው ለሌላ መማሪያ እንዲሆን ይገደላል ማለት ነው። Okay። ስለዚህ መጀመሪያ እንዴት የሚገደለው ከተባለ ራሱ ካመነ፣ መጀመሪያ ራሱ ካመነ። ሁለተኛ ደግሞ እንዴት የሚገደለው ከተባለ ምስክር ካለ፣ ምስክር ይሄን ነገር ሲፈጠር ያየ አይን እማኝ ካለ ነው። አራት ምስክር ካለ ሰውየው ይገደላል። ያው ተውባ ካደረገ አላህ ተውባ ካደረገ ንስሐ ከገባ ችግር የለውም፣ ንስሐውን አላህ ይቀበለዋል። ግን ደግሞ አራት ምስክር ቆሞበት ከተያዘ ወደ ዳኛ ከቀረበ በኋላ ፍርዱ ይቆምበት፣ ፍርዱ ይፈረድበታል፣ ይያዛል፣ ይመረመራል። ዳኛው ከዛ በኋላ ፍርድ ቤት ያቆመዋል። ምስክር ይመጣ፣ ከዛ በኋላ ይፈረድበታል። ይሄ የመጀመሪያው point ነው። ይሄን ዘጋን። ወደ ቀጣይ ሀሳብ እንምጣ። ቀጣዩ ሀሳብ ሲደፍር ተያዘ፣ ሰውየው ሲደፍር ተያዘ። ይሄም ይገደላል አይደለ? ሲደፍር ከተያዘ በስመ የደፈረ ሰው ይገደላል፣ ምንም ጥርጥር የለውም። Okay፣ ግን ደግሞ ካልታየሳ ነው። አንድ ሴት መታ ተደፈርኩ ብትል፣ ለምሳሌ መታ ተደፈርኩ አለች። ምሳሌ አንድ ሴት ተነስታ ተደፈርኩ አለች፣ ተመረመረች፣ የሆነ እንትን ላይ ምልክት አለ። Okay፣ ታዲያ ይሄ ነገር እንዴት ነው የሚታየው በእስልምና ከተባለ መጀመሪያ ጉዳዩ ይመረመራል። ዳኛው ይመረምራል። ዳኛው ነገሮችን ከመረመረ በኋላ ይሄን ነገር ያያለ፣ ይሄ ነገር ሲፈጠር ድምፅ የሰማለ፣ ትጮኻለች፣ ድምፅ የሰማለ ይታያል። አብዛኛው ጊዜ ምን ሊፈጠር ይችላል መሰላችሁ? አውቃ ሊሆን ይችላል፣ አናቅም አይደለ? ሰውየውን ለማስገደል ሊሆን እኮ ይችላል። አንዳንዴ ሴቶች ሊያደርጉ ይችላል፣ ወንዶችም ሊያደርጉ ይችላሉ፣ ሊዋሹ ይችላሉ። ስለዚህ ሊዋሹ ስለሚችሉ የሚደረጋል፣ ምስክር ካለ ይመረመራል። ምስክር ከሌለ ደግሞ ነገሩ ከእሷ በኩል ያለው ነገር ይመረመራል። እሱ በዛ ሰዓት የት ነበረ ይጣራል። ካጣራ በኋላ ይሄን ነገር የሚወስነው ዳኛው ብቻ ነው። እሺ ዜድ ሰለም ዜድ ሰለም ይሄን ነገር የሚወስነው ዳኛው ብቻ ነው። ምስክር ካለ እሰየው፣ አራት ምስክር ካለ ምስክሮች ይቀበላል። ምስክር ደግሞ ከሌለ ዳኛው ያ ሰውዬ በዛ ሰዓት የት ነበረ፣ እንዴት ሊፈጠር ቻለ፣ እሷ ደግሞ እንዴት ነው ያለችበት ሀል፣ ከዋሸች እኮ ውሸቷ ራሱ ያስታውቃል፣ ውሸት ያስታውቃል አንዳንዴ አይደለ? ስለዚህ ዳኛው ከመረመረ በኋላ ፍርዱን ያስተላልፋል ማለት ነው። ትክክለኛ ከሆነ አጅር ያገኛል። ተሳስቶም ከሆነ ደግሞ ያው ሰው ነው፣ ስህተት ሊሆን ይችላል ማለት ነው። ግን በእስልምና አንድ ሰው ከደፈረ ያ ሰውዬ ይገደላል ነው። ከደፈረ ይገደላል፣ ምንም ጥርጥር የለውም። ግልጽ ነው።
እኮ ገባኝ። ይሄ መሰለን እኔ ጥያቄ ላይ ተሳስቻለሁ መሰለኝ። ዝሙት የሁለት ሰው ፍላጎት ነው ይላሉ comment ኦች፣ እና እንደዛ አይደለም ልል የፈለኩት መሰለን አሁን ጎንደር ላይ የተፈጠረው ነገር አለ በባለፈው፣ እና እንደዛ አንድ ሰው ይደፍርና ከዛ በዓይን እማኝ ሳይኖር ይቀርና የተለያዩ የሕክምና ባለሙያዎች መሰለን ያን ነገር ያረጋግጡታል አይደል? ያንን ነው ለማለት የፈለኩት። እና ያ ልጅ የተደፈረች የጠየቀው ሰው ማስረጃ ከሌለው፣ የዓይን እማኝ ከሌለው እራሷ እንደዛ ያሉ ሰዎች ናቸው የሚገደሉት የሚል ተነስቶ ነበር እና ለዛ ነው ለማለት የፈለኩት።
መጀመሪያ ሁለት የተለያዩ ሀሳቦች ናቸው። ዝሙተኛ ከሆነ ሁለቱም ዝሙት የሚደረገው በፍቃድ ነው። ዝሙት ከሆነ በፍቃድ ነው። እሷም እሱም ፈቃደኛ፣ ሁለቱም ናቸው ፈቃደኛ የሚሆኑት። ይሄን ተይው፣ ይሄ ሌላ ጉዳይ ነው። Okay። አሁን ግን እዚህ ጋር የተወራ ያለው ስለ መድፈር ነው። መድፈር ህፃን ልጅ ከሆነ እንደው ዝሙት እንኳን ቢሆን ይገደላል ሰውዬው። አስቢ፣ ህፃን ልጅ ከደፈረ የማይሆን ነገር እኮ ነው። ህፃን ልጅ ከሆነች ለአቅመ ማገናዘብ ካልደረሰች ሰውዬው ይገደላል። ፈቃደኛ እንኳን ብትሆን።
ይሰማል ድምጼ?
ይሰማል። የኔ ድምፅ አይሰማም? ድምፅ አይሰማም?
ያንተ ይሰማል። የእሷ ኔትወርክ ይዟት ነው።
Okay እሺ ልቀጥል። ህፃን ልጅ ከደፈረ ሰው ይገደላል። እንደው ምንም ፈቃደኛ እንኳን ብትሆን ህፃን ልጅ ናት፣ ምንም አታውቅም። ስለዚህ ሰው ይገደላል እንደው ፈቃደኛ ናት እንኳን ብሎ ቢናገር ማለት ነው። ግን ደግሞ ሲደፍራት ሰው አላየም፣ ህፃን ልጅ ሲደፍር ሰው አላየም ከተባለ ሴትዮ ትመረመራለች። ምርመራ እኮ አለ። አሁን በአሁን ጊዜ ምርመራ አለ። በድሮ ጊዜ ደግሞ ያለው ነገር ይጣራል። የሆነ ብልቷ ይመረመራል። አካባቢ እንዴት ነው ልጅቷ ያለችበት ሁኔታ ይመረመራል። ከዛ በኋላ ይሄ ነገር፣ ቆይ አንዴ ድምፅ አለ የሚወት አድርጊው። ይሄን ነገር ማን አደረገ የሚለው ነገር ይጣራል።
ከዛ በኋላ ከተመረመ ይሄን በዚህ ምርመራ እኮ ነው። ይሄን የሚመረምረው ማለት ዳኛው ነው የሚመረምረው። ዳኛው ከመረመረ በኋላ ይወስናል ማለት ነው። መድፈሩ ራሱ ማለት ነው። ምስክር እንኳን ባይኖር ልጅቱ ታይታ ከዛ ማን ነው የሚሆን ነገር ተመርምሮ ይገደላል ማለት ሰውየው ፍርድ ይቆምበታል፣ ይገደላል ማለት ነው። ከደፈረ፣ ህፃን ልጅ ደፍሮ ከሆነ ይገደላል፣ ምንም ጥርጣሬ የለውም። Okay፣ ያንን ማኝ እንኳን ባይኖር ማለት ነው። ጉዳዩ ተመርምሮ ይሄን ግን የሚወስነው ማለት ነው ዳኛውና ዳኛው ብቻ ነው። ሰው አይደለም የሚወስነው፣ ዳኛው ነው የሚወስነው። ስለዚህ አያስኬድም። By the way ህፃን ልጅ በእስልምና እንደው ብትደፈር፣ እንደው ዝሙት እንኳን ሰራች ቢባል የለም። ለምን? ህፃን ልጅ እኮ ናት፣ አታውቅም እኮ። ስለዚህ አያስኬድም። ማሜ አለ?
አለው ሀቢቢ፣ እየሰማው ነው።
ኢንሻአላህ። ሰላም አለይኩም ብያለሁ። እዚህ ጋር ሀሳብ ካለ ይጨምርበት በደንብ ግልጽ እንዲሆን።
ወዓለይኩም ሰላም ወረህመቱላሂ ወበረካቱ። ምንም ሀሳብ የለኝም ሀቢቢ፣ ቀጥል፣ እያደመጥኩ ነው።
ኢንሻአላህ ጀዛከላ። ሀሳብ ካለ ብዬ ነው ዝም አላየሁም ገብተህና ለዛ ነው። ጀዛከላ። ግልጽ ነው። ዜድ የሰለምተዎች።
አዎ ኢምራን፣ የግልጽ ነው ማለት ያው ዶክተሮች መሰለን መርምረው የሚያመጡትን ነገር ሸሪአው የሚደግፈዋል ማለት ነው። ግዴታ ሰው ባያይ ራሱ።
ጉዳዩ ይጣራል እንጂ ልጅቱ ያለችበት አህዋል፣ ልጅቱ ያለችበት ሀል ይታያል። ልጅቱ እንዴት ነው ያለችው? ከዛ ብልቷ ደግሞ ይመረመራል፣ አንቺ ምርመራው ይካሄዳል። ከዛ በኋላ ይሄ ማን ሊያደርገው ይችላል፣ ይሄን ነገር ማን ሊፈጽመው ይችላል ይባላል። ይሄን ነገር ማን ሊፈጽመው ይችላል፣ ይሄ መድፈር ማለት ነው። ከዛ ምን ይደረጋል? ምን ይደረጋል? እዛ አካባቢ ማን ነበር ይጣራል። እዛ አካባቢ ያለው ሰው ይመረመራል። ከዛ በኋላ ፍርድ ይወሰናል ተመርምሮ ማለት ነው። Okay፣ እዛ አካባቢ ማን ነበር የሚለው ነገር ይጣራል። ምስክር ካለ ምስክር ይመሰክራል። ምሳሌ ዛሬ ይሄ ሰውዬ እሷ ጋር ነበር ይባላል። ይሄ ሰውዬ እሷ አሁን ልጆች ምሳሌ አይተናል፣ ይሄ ልጅ እኮ ሲገባ አይተናል ይላሉ። ከዛ በኋላ ይመረመራል። Okay፣ ከዛ ፍርድ ይፈረዳል። ግልጽ ነው። ስለዚህ ምርመራ ይወስነዋል። ትክክል ነሽ። ኔትወርክ ይዟታል። አዎ፣ ግድያው ላይ ያላገባ ከሆነ ዝሙት ሰርቶ አይገደልም። እሺ፣ ዝሙት ያላገባ ሆኖ ዝሙት ከሰራ 40 ነው የሚገረፈው። ተውባ ከገባ ተውባ ገባ ነው። አግብቶ እንኳን የሚያውቅ ዝሙት ከሰራ ተውባ ገብቶ ከሆነ እንዲሁም ደግሞ አላህ ከጠበቀው ወይም ደግሞ ካልተጋለጠ አይገደልም፣ አይያዝም። አላህ ተውባን ይቀበላል ንስሐ ከገባ። ያው ንስሐ በአማርኛ ማለት ነው፣ ተውባ በአረበኛ። Okay እሺ፣ ዜድ ካለች ቀጥይ። ኔትወርክ ይዞሻል።
እሺ፣ አመሰግናለሁ ኢምራኔ፣ ግልጽ ነው።
አየ ጀዛኪላ። በክርስትና ያው በክርስትና አንድ ሴት ብትደፈር የደፈራትን የሚያገባት፣ አንድ ሴት ብትደፈር በክርስትና ደፋሪዋን የሚያገባው። እሱን ላሳያቸው እንዲህ አሲያ ላሳያቸው ወይስ ይቅር?
ደስ ይለናል። ምርት እንዲሆነ
እስቲ ንጽጽር እንዲሆን ያው በእስልምና ደፋሪ ካለ ደፋሪው ተመርምሮ ዳኛ ምስክር ካለ በምስክር፣ ምስክር ደግሞ ሁኔታው ይጠራና ይገደላል በእስልምና። በክርስትና ደግሞ ምን እንደሚደረግ ላሳያችሁ። መጽሐፍ ቅዱስ ኦሪት ዘዳግም ምዕራፍ 22 ቁጥር 28 አብራችሁኝ አንብቡ። አንድ አለ አንድ ሰው ያልታጨች ልጃገረድ አግኝቶ በማስገደድ ቢደርስባት፣ ቢደፍራት ማለት ነው። ቢጋለጡ ደፈራት። እንግዲህ ሰውየው ለልጅቱ አባት 50 ብር ሰቅል ይክፈል። ልጃገረዲቱን አስገድዶ ደፍሯታልና እርሷን ሊፈታት አይገባውም ማለት በህይወት ዘመኑ ማግባት አለበት። በህይወት ዘመኑ ሊፈታት አይችልም ማለት ደፍሯት ያገባታል። በክርስትና ደፋሪ አይገደልም። አያችኋ፣ ደፋሪ ያገባል። ደፍሯት እንግዲህ አስገድዶ ደፍሯት ከዛ ያገባታል። በእስልምና ግን ደፋሪ ከተያዘ ይመረምርና ይገደላል። በክርስትና ደግሞ ምን ይደረጋል? ያገባል። ያው ግን ዝሙት ከሰራ ደግሞ በክርስትና ደግሞ የሚገርመው ነገር መሰላችሁ ሌላ ቦታ ምን የሚል ነገር አለ? ዝሙት የሰራ ጋር ይገደል ደግሞ የሚል ነገር ታገኛላችሁ ኦሪት ላይ፣ እርስ በርሱ የሚጋጭ ማለት ነው። Anyway ይሄ እንድታዩት ነው። እሺ ቀጣይ ትንሿ ነኝ የሰለምቴዋ አለች።
ኢምሮ፣ ከዛ በፊት ቁርአን ሱረቱል በቀራ 106 ላይ ታብራራልኛለህ። እህታችን አለች ጠያቂዋ አሲያ ናት።
እሺ። ሱረቱል በቀራ ቁጥር ስንት?
106።
106። Okay፣ እንደዚህ ይነበባል። ከአንቀጽ ብንለውጥ ወይም እርሷን ብናስረሳ ከእርሷ የሚበልጥ ወይም ቢጤዋን እናመጣለን። አላህ በነገሩ ሁሉ ላይ ከሃሊ ቻይ መሆኑ አታውቅምን ይላል። እዚህ ጋር ምንድን ስለ አያተ ነስኽ ነው። ይሄ አያተ ነስኽ ተብሎ ይታወቃል። የመሻር ህግ ነው። የመሻር ህግ በእስልምና አለ። ማለትም አምላክ አንድን ህግ በአንድ ህግ ይሽራል። ምሳሌ አምላክ ኦሪትን በወንጌል ሽሯል፣ አብዛኛውን የሻረው part፣ እንዲሁም ደግሞ በቁርአን ደግሞ ያለፉትን ህጎች በሙሉ ሽሯቸዋል። ቁርአን ራሱ ያለፉን ህግ ሽሮታል። ሁሉም ህግ አምላክ ናቸው አይደለ? ግን አምላክ ደግሞ የፈለገውን ህግ ያወጣል። ምሳሌ እንደዚህ ይላል፣ لكل جعلنا منكم شرعة ومنهاجا፣ ለሁላችሁም ህዝቦች ህግን እንዲሁም መመሪያ አደረግላችኋል። ለሁሉ ህዝብ መመሪያ አለ። ምሳሌ የሙሴ መመሪያ አለ። የሙሴ መመሪያ የኛ መመሪያ አለ። ተሽሯል የሙሴ መመሪያ፣ አያችሁ አይደለ? ስለዚህ አምላክ ህግን በህግ ይሽራል። ምሳሌ በድሮ ጊዜ አይታችሁ ከሆነ ቁርአን ላይ ምን የሚል ነገር እናገኛለን? አንድ ሰው አንድ ላውጣላችሁ። ለምሳሌ ያክል ድሮ የሚሰገደው ወዴት ነበር? ድሮ የሚሰገደው ወዴት ነበረ? ድሮ የሚሰገደው ወደ ቤተል መቅዲስ ነበር አይደለ? ከዛ በኋላ አምላክ ምን አለ? قد نرى تقلب وجهك في السماء ካለ በኋላ فول وجهك شطر المسجد الحرام፣ ከዚህ በኋላ ስትሰግድ ፊትህን ወደ ተከበረው መስጂድ ወደ ከዓባ ዙር አለ። ስትሰግድ ወደ ከዓባ ዙራችሁ ስገዱ አለ። Okay። ድሮ ግን የሚሰገደው ወዴት ነበረ? ወደ ቤተል መቅደስ ነበር። ስለዚህ አምላካችን ህግን በህግ ይሻራል ማለት ነው። አያችሁ ቁርአን ላይ ህግ አለ፣ ነስኽ አለ። ነስኽ ምንድነው ከተባለ አንድን ህግ በአንድ ህግ መሻር ቁርአን ላይ አለ ማለት ነው። አምላካችን አንድን ህግ በአንድ ህግ ይሽራል። Okay፣ ሁሉም ህግ የማን አምላካችን ነው። ስለዚህ ይህን ይመስላል። ብዙ ማብራሪያ ከፈለጋችሁ ብዙ መጽሐፍቶች አሉ፣ እነሱ ማየት እንችላለን። ይሄ ግን ግልጽ ይመስለኛል። ግን የተለያዩ በዚህ ላይ የተጻፉ እነዚህ አሉ። እነዚህ ማንበብ እንችላለን ከፈለጋችሁ። ግን ሰዓት ለመቆጠብ እዚህ ጋር ላቁም። ግልጽ ነው አይደለም?
አዎ ግልጽ ነው። ያው እንደተመለሰላት ተስፋ አደርጋለሁ። ጀዛከላህ ኸይረን።
ወያኪ ካለሽ ግቢ እሺ፣ ወቅቲ ያልገባሽ ካለ ማለት ነው። እሺ ቀጣይ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ባትሪም ሊዘጋ ስለሆነ በመሀል መግባት ፈልጌ ነው።
እሺ።
ይሰማል?
ይሰማል።
እምራን፣ የሆነ group ውስጥ አንዴ ገብቼ ነበረ፣ የሰማው ጥያቄውም ማለት ነው። አሚር የሚባልም እየመለሰላቸው ነበረ። ቂርቆስ ነው ማን የሚባለው ሰው አለ። ቅድም ነው የነበሩት። እናንተ አንተ ሳትገባ በፊት እንትን የሆነ ጥያቄ እየጠየቁ ነበረ። ኢብሊስ መባረሩንና
አኺ ሰዓት ለመቆጠብ
ኢብሊስ መባረሩንና የሆነ ድምፅ የደውል ድምፅ ምናምን የሚለው ላይ ማብራሪያ ብሰጥ እስቲ። ሐዲስ አለ አይደል? ትንሽ ረስቻለሁ ሐዲሱን።
የደውል ድምፅ ምን ሆነ?
ያሰማል ምናምን።
እንደዛ አይልም ሐዲሱ። ላውጣልክ። የትኛው ሐዲስ ነው መጀመሪያ እንደዛ የሚለው?
እሱ የኢብሊስ መባረሩና እነሱ የጠየቁት ነው የሆነ አገናኝተው በእንግሊዝኛ ነው፣ ብዙ አልተረዳሁትም ሐዲሱን። ኢብሊስ መባረሩንና የሆነ ድምፅ የሚያሰማ የሙሐመድ ላጋ የሚመጣ ድምፅ እያሰማ ነው የሚመጣ ምናምን ነው አገናኝቶ ነው የሚያወሩት ረሱል ላይ ሰለላሁ ዐለይሂ ወሰለም እንትን ሲሰሩ ማለት ነው ድራማ።
እሺ መጀመሪያ ሐዲሱን እንመልከተው። Actually አውቄዋለሁ፣ ግን ከሳኮ ቁጥሩን ካስታወስከው ንገረኝ፣ ሰዓት ለመቆጠብ ማለት ነው። Okay።
አላስታወስኩም። እስቲ እንደገባ ነው እስቲ።
እሺ ሐዲሱን አንቀጹን ግን ቁጥሩን ግን comment ላይ ካላችሁ መጀመሪያ ስንጀምር ሐዲሱ ደውል አይልም ነው፣ እሱን ላሳያችሁ። ከዛ በኋላ በግልጽ እንዘጋዋለን ማለት ነው። Comment
Like ring
ስለ ወሂ የሚያወራው ቡኻሪ ላይ ያለው ሐዲስ ነው። የመጀመሪያው ሐዲስ።
ስለምን የሚያወራው?
ቡኻሪ ላይ ያለው ሐዲስ ነው። ነቢያችን ዓለይሂ ሰላቱ ወሰላም ወህይ كيف يأتيك الوحي፣ ወህይ እንዴት ነው የሚመጣላችሁ ተብሎ ሲጠየቁ يأتي مثل سلسلة الجرس፣ ልክ እንደ ደወል ድምፅ ሆኖ ወደ እኔ ይመጣል የሚል ሐዲስ አለ። እሱን አያይዞ መሰለኝ ለመጠየቅ የፈለገው፣ ወላሁ አዕለም።
ሐዲሱማ እሱማ
ሁለተኛ ሐዲስ ነው መሰለኝ ኡስታዝ ኢምራን።
እሱ ሐዲሱ አለኝ፣ ችግር ሐዲሱን አለኝ የፈለኩት። አሁን የፈለኩት መሰላችሁ የደውል ድምፅ አወጣ የሚለው ነው እንጂ እሱማ አለኝ። ሰሂህ ቡኻሪ እንዲሁ ሱነን ነሳኢ ላይ አለ ሐዲሱ። ይሄ ሐዲስ ነው እዚህ ጋር የከፈኩላችሁ ማለት ነው። እሱ ሌላ ራሱን የቻለ ግን መጀመሪያ ሰይጣን የደውል ድምፅ ያወጣ የሚለው ነው። ተፍሲር ኢብኑ ከሲር ሐዲሱን ተፍሲር ነው። ወላሂ ቆይ አንዴ እዚህ ጠብቁኝ አንዴ።
እንትን የሚለው مثل سلسلة الجرس የሚለው የለም አንተ ጋር? ወረድና መጣ ታገኛለሽ።
አይ በቃ።
እሺ።
Sorry፣ ሐዲሱን አጣሁት፣ እንድታዩት ነበረ። Just ሌላ ጊዜ እውቀት እንዲሆናችሁ ነበር። ሐዲሱ እንደዛ አይልም። መጀመሪያ እሺ፣ እንግሊዘኛው ላይ የሆነ የደውል ድምፅ የሚል ነገር አስገብተዋል። ግን ድምፅ አወጣ ነው የሚለው እንጂ የደውል ድምፅ የሚል ነገር ራሱ የለም። መጀመሪያ ስንጀምር ሰይጣን የደውል ድምፅ አመጣ የሚል ሐዲስ ካለ ሐዲስ የለም፣ ተፍሲር ነው መጀመሪያ እንደዛ የሚል የለም። እሺ መጀመሪያ ይሄን ያዝልኝ ነስረዲን መጀመሪያ ማለት ነው። ሲቀጥል ደግሞ አሁን ወደዚህ ሐዲስ ሰሂህ ቡኻሪ ሐዲስ እንለፍ።
Like ring።
አይልም፣ like ring ራሱ አይልም። እንግሊዘኛው እንደዛ የሚለው እሱን ነበር ላሳይ ከፈለኩት ሌላ ጊዜ አሳይካለሁ። ተው፣ እንደዛ አይልም። እሺ አረበኛው አውጡልኝ ባያቸው አረበኛው እንደዛ አይልም። እሺ ተፍሲር ነው፣ መጀመሪያ ተፍሲር ነው፣ ከነቢያችን የመጣ አይደለም፣ ተፍሲር ነው። ሐዲስም አይደለም፣ ቁርአንም አይደለም፣ ተፍሲር ነው። ሲቀጥል ደግሞ እንደዛ አረበኛው ራሱ እንደዛ አይልም። ይሄ መጀመሪያ point ኣችን። ሁለተኛ point ኣችን መሰለህ ደግሞ የደውል ድምፅ የሚመስል ደግሞ እሰማለሁ ወደሚለው ደግሞ እንለፍ። ይሄ ሐዲስ ማለት ሱነን ነሳኢ 933 ላይ ወደሱ ደግሞ እንለፍ። Okay ይሄን ተመልከት በደንብ። ኢርሻዱ ሳሪ ሸርሁ ሰሂህ ቡኻሪ እንደሚል ተመልከት። Okay፣ مشبها صوته صلصلة الجرس፣ እዚህ ጋር የድምፁን አይነት ለመግለጽ ነው አለ። والحكمة في تقديمه عنه እያለ ይቀጥላል። እዚህ ጋር የተፈለገ ምንድን ነው አለ? የድምፁን አይነት ለመግለጽ ነው እንጂ literally ደውል ነው ማለት አለ። ምሳሌ እዚህ ጋር አለ። ቆይ አንዴ ምሳሌ ልስጥህ። ምሳሌ እሺ፣ እዚህ ጋር አንድ እንትን አለኝ እኔ እዚህ ጋር አንድ እንትን አለኝ፣ የሆነ ጌጥ ነገር አለኝ። እዚህ ጋር ድምፅ ይሰማሃል? የሆነ ድምፅ ይሰማሃል አይደለ? Okay፣ ይሄ ድምፁ እንደ ደውል ይመስላል ብዬ ብናገር ይሄ ደውል ነው ማለት ነው። አሁን እዚህ ጋር የሆነ ድምፅ አለ፣ ይኸው እንደዚህ ድምፅ ወጣ። ይሄ ድምፁ እንደ ደውል ነው ብዬ ብናገር ይሄ ደውል ነው ማለት ነው። ይሄ ደውል ነው ማለት ነው አይደለም። በጣም ሐዲሱ የሚገልጸው እንደ ደውል ነው። የድምፁ አይነት ምን አይነት ድምፅ ነው? የደውል ድምፅ ይመስላል እንጂ literally ደውል ነው። ነቢያችን ደግሞ የከለከሉት ምንድነው? ደውል ነው። ደውል አይፈቀድም በእስልምና፣ ግን ድምፁ ደውል ይመስላል። مشبها صوته صلصلة الجرس፣ مشابها صوته ተመልከት፣ ድምፁን ይመስላል አለ። የደውል ድምፅ አይነት ይመስላል ነው የሚሰማው፣ ሰዎች እንዲገባቸው ነው። አሁን የዛ ጊዜ ድምፁን አልሰሙም ነበር። ነቢያችን ናቸው ድምፁን የሰሙት አይደለ? ስለዚህ ነቢያችን ሰዎቹን ሲያስረዱ ሰዎቹ እንዲገባቸው ድምፁን፣ ምሳሌ እዚህ ጋር የሆነ ድምፅ አለ። ይሄ ድምፅ ግለጽልኝ እስኪ ነስረዲን። ይሄ ድምፅ አንተ ሰማኸውና ነስረዲን ምንድን ነው ድምፁ ቢጠይቅ ምንድን ነው እስኪ ንገረኝ አንዴ። ምን ይሰማሃል ነስረዲን? እኔ አይሰማኝም። ምን ይሰማሃል?
ድምፅ ነው።
በቃ አሁን እዚህ ጋር የሙስባህ ድምፅ ነው። ይሄ ሙስባህ ነው እንዴ? ማሻ አሁን ይሄ መልአክ የሙስባህ ድምፅ ነው አልከኝ አይደለ? አይደለ ነስረዲን? ይሄ ሙስባህ ነው? ሙስባህ ነው ይሄ? አይደለም እኮ ይሄ የእጅ ጌጥ ነው። ይሄ የእጅ ጌጥ ነው፣ ሙስባህ አይደለም። ግን እዚህ ጋር አንተ በምን አስረዳኝ? ሙስባህ ባስረዳኝ አይደለ? እኔ እንዲገባኝ አይደለ? እኔ እንዲገባኝ አስረዳኝ አይደለ? ማሻአላህ። ስለዚህ እዚህ ጋር ነቢያችን ምን ያደረጉ? ሰው ድምፁ ሰዎቹ አልሰሙት። ድምፁ የሰሙት ነቢያችን ናቸው። ድምፁ የሰሙት ነቢያችን ሰዎቹ እንዲገባቸው በገለጹላቸው ያ ድምፁ ምን ይመስላል? የደውል ድምፅ ይመስላል። አይነቱ የድምፁ አይነት ምንድነው? የደውል ድምፅ አይነት ይመስላል ብሎ አስረዳው፣ ሰዎቹ እንዲገባቸው ማለት ነው። ለምን ድምፁ መቼም እንደዚህ ጢጢጢ እያሉ አስረዳቸው። ይሄ ድምፁ እዚህ ጋር ጢጢ አትለኛለህ። ድምፁ ምንድነው ስልህ ጢጢ አትለኝም። የምትለኝ ምንድነው? እንደ ደውል ምሳሌ እንደ ደውል ድምፅ ትለኛለህ፣ እንደ ሙስባህ ድምፅ ትለኛለህ። ያ አንተ የሙስባህ ድምፅ አልከኝ። ይሄ ሙስባህ አይደለም። Okay፣ ለዚህ angle ነው ዘጋን። ብዙ ማስረጃዎች አሉ። እዚህ ጋር አላውቅም፣ ባለፈው ስላወራንበት ይበቃል። ግን እዚህ ጋር አንድ ልጨምርልህ፣ ተመልከት። ኢርሻዱ ሳሪ ሸርሁ ሰሂህ ቡኻሪ እንደዚህ ይላል። والمقصود هنا እዚህ ጋር የተፈለገው بيان الجنس የድምፁን አይነት መግለጽ ነው አለ። فذكر ما ألف السامعون سماعه تقريبا እዚህ ጋር ሰዎች ሊረዱት በሚችል መንገድ አስቀመጡ። لإفهامهم እነሱን ለማስረዳት እነሱ እንዲገባቸው ብለው በምሳሌ ወይም ደግሞ በአይነት አስቀመጡላቸው። ለምን ከተባለ እነሱ እንዲረዱ በሚል ማለት ነው። ስለዚህ ወህይ ሲመጣ በደውል ድምፅ ሲባል እነሱ እንዲረዳቸው የሆነ ደውል ተደወለ ማለት አይደለም። ግን ወህዩ ሲወርድ የወህዩ ከባድ ወህይ ከባድ ነው አይደለ? ቁርአን ምንድን ነው? إنا سنلقي عليك قولا ثقيلا ከባድ ነው አይደለ? ወህይ ከባድ የአምላክ ቃል ነው። ከባድ ነገር ነው። በቃ የሰው ልጆች የሚመሩ ከባድ የሆነ ነገር ነው። ያ ወህይ ሲወርድ ራሱ ድምፁ በቃ ነቢያችን ትኩረታቸው ሌላ ቦታ እንዳይሆን ተመልከት እዚህ ጋር والحكمة አለ أنه يقرع سمعه الوحي فلا يبقى فيه متسع لغيره አለ። እዚህ ጋር የተፈለገ ምንድን ነው? በቃ ወህይ ሲወርድ ነቢያችን ልባቸውን በሙሉ ወደ ወህዩ እንዲያደርጉ ገባህ አይደለ? ድምጻቸው በቃ ሙሉ ሀሳባቸው ለራእዩ ብቻ የአምላክ ቃል ላይ እንዲሆን ማለት ነው። ስለዚህ ወህይ ሲወርድ ነቢያችን ድምጽ ይሰማሉ። ለምንድን ነው ያ ድምጽ ከተባለ ሀሳባቸው ሌላ ቦታ እንዳይሆንና በቃ ወህዩ ላይ ብቻ ትኩረት ነው፣ በቃ ቃሉ ላይ ብቻ ትኩረት እንዲያደርጉ። ለምን ያ ቃል በጣም ከባድ የሆነ የአምላካችን ቃል ነው። ሰዎች የሚመሩበት ቃል ነው። Okay፣ እዚህ ጋር የሚያደርጉ አንዳንዴ አሉ አንዳንዴ ከባድ ይሄ ከባድ አይነት ነው። አንዳንዴ ወህይ ሲወርድልኝ በዚህ አይነት መንገድ ይወርዳል። ይሄ በጣም ከባድ አይነት ነው።
አምላካችን ከባድ ነገር ሲያዝ፣ ከባድ ነገር ሲያስተላልፍ ለነቢያችን የሆነ ድምፅ ይሰማል። ያ ድምፅ ደግሞ ቀለል እንዳደረጉና በቃ ያደርጋቸዋል። ሌላ ነገር ነው። ስለዚህ የተፈለገበት ይሄ ነው። እዚህ ጋር አቆማለሁ። ከፈለክ ደግሞ በጣም ብዙ ማስረጃዎች አሉኝ። Actually እዚህ ጋርም ፈትሁል ባሪ መመልከት እንችላለን። ግን ሰዓት ለመቆጠብ እዚህ ጋር ሁልጊዜ ስንደጋግም ሰው እንዳይሰለች ለዛሬ ደግሜ አላብራራውም። ግልጽ ነው።
እዚህ ላይ እኔ ከሰይጣን ጋርና የዋህይ አወራረድ እንዴት እንዳገናኙ ትንሽ አልገባኝም። እዛኔ አሚር እስቲ ከተገናኘን ልናወራ እንችላለን። ከአሚር አስታውሼው ማለት ነው ሲከራከር ነበረ። ሌላ ጊዜ እንገናኝ፣ ችግር የለውም። በቃ ገብቶኛል ትንሽ።
አፎን አንዴ ኢምራን ልጨምርለት ሀሳብ።
እሺ ጀዛከላ። እሺ ቀጥል ማሚ።
ነስረዲን፣ ምናልባት ሀዲሱን እንዴት እንደሚያቀርቡት ልንገርህ። ነሳራዎች ይህን ሀዲስ የሚያነሱት በመጀመሪያ ደረጃ ወሂ ለነሱ የመጣላቸው ትክክለኛ ወሂ ሳይሆን የሰይጣን ድምፅ ነው። ለምን በሌላ ሀዲስ ላይ ደውል የሚለው ነገር ደውል የሰይጣን ድምፅ እንደሆነ ነቢያችን ዓለይሂ ሰላቱ ሰላም ተናግሯሉ ብሎ ያነሳሉ። ሀቂቃ ደውል ማለት የሰይጣን ድምፅ እንደሆነ በሀዲስ ላይ መጥቷል፣ በሌላ ሀዲስ ላይ መጥቷል። ነገር ግን እነሱ አያይዞ ያመጡት ሀዲስ ቡኻሪ ላይ ያለው ሀዲስ፣ ምናልባት ሀዲሱ እጄ ላይ ያለ እዚህ ጋር ልክፈትላችሁ የሚታያችሁ ከሆነ ይህንን ነው ከወሂ ጋር አያይዞ እንትን የሚያነሱት። ሀዲሱ የሚታያችሁ ከሆነ እንጃ ወላሁ አለም ኢምሮ እንዲያስረዝመኝና እዚህ ጋር አይሻ ያስተላለፈችው ሀዲስ አለ። ነቢያችን ዓለይሂ ሰላቱ ሰላም በዚህ በሀዲስ ላይ ቀጥታ ተጠይቆ የመለሱት ምላሽ አለ። أن الحارث بن حاشم رضي الله عنه سئل رسول صلى الله عليه وسلم فقال፣ ምን ተብሎ ተጠየቁ? يا رسول الله፣ አንተ የአላህ መልእክተኛ ሆይ ተብሎ ተጠየቁ። كيف يأتيك الوحي፣ ለአንተ ወሂ ወይንም መልእክት ስደርስ በምን መልኩ ነው የሚደርሳችሁ ተብለው ጥያቄ ተጠየቁ። በዛ ሰዓት ምን የሚል ምላሽ መልሷሉ? فقال رسول صلى الله عليه وسلم፣ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? أحيانا يأتي مثل سلسلة الجرس። ይኸው እዚች ከ ይችን ሀዲስ ነው የሚያነሱት። አንዳንዴ ወሂ እኔ ጋር ስመጣ ልክ እንደ ደወል ድምፅ ሆኖ ወደ እኔ ይመጣል አሉ። እንደምን ሆኖ? እንደ ደወል ድምፅ። እችን ደወል የምትለዋን ቃል ያወጧትና የት ይወስዳሉ? በሌላ ሀዲስ ላይ ቡኻሪ ይሁን ነሳኢ ሀዲስ ላይ ያለ ደወል የሰይጣን ድምፅ ነውና የሰይጣን ድምፅ ስለሆነ እነሱ እንደ ደወል ያሉት ደወል ራሱን ነው እንጂ ሌላ ነገር አይደለም የሚል ነገር ያመጣሉ። ሐዲሱ ግን እየተናገረ ያለው ደወል ራሱ መጣልኝ ሳይሆን ወሂው ስመጣ ልክ እንደ ደወል ድምፅ ሆኖ ይመጣል። ወሁወ አሸደ ዐለይህ፣ ለእኔ ደግሞ በጣም ከባዱ የሚከብደኝ ወሂ ማለት ለእኔ እሱ ነው አሉ። ቀጠሉና وأحيانا يتمثل لي ملك رجل فيكلمني፣ አንዳንዴ ደግሞ መልአኩ በሰው አምሳል ሆኖ መጥቶ ወደ እኔ እኔን ያናግረኛል የሚል ሐዲስ አለ። እነሱ ቆርጦ ያወጡት ሐዲሱን ለምንድን ነው? مثل سلسلة الجرس የምትለዋ በቃ አይ ጀርስ ከተባለ፣ سلسلة الجرس ከተባለ ቀጥታ ምን መሆን አለበት? አምሳያ ሳይሆን መሆን ያለበት ራሱ ደወል መሆን አለበት ነው የሚል ሙግት የሚያመጡት። አንዳንዴ መሐመድ አሚን ኤከሌን ይመስላልና አይ መሐመድ አሚን ኤከሌ ራሱ ነው የሚል አማርኛ ቋንቋ ለማይችል ሰው መሞገት በጣም አስቸጋሪ ስለሆነ በዚህ መልኩ ተረዳ። ወላሁ አዕለም ሀቢቢ።
ጀዛከላህ ማሚ።
ራሱ ሀዲሱ ነው። ራሱ ሀዲሱ ይሄንን ነው ያመጡት፣ ግን ከሌላ ጋር ነው ያገናኙት። ራሱ ሀዲሱ ነው።
አዎ፣ ይሄ ነው ቅድም እኔ ያነበብኩልህ። ጀዛከላህ ማሚ። እንዳውም እንኳን በሰፊው ያየ ነው። እኔማ ባለፈው ስላየ ነው ብዬ ነበር የዘለኩት። በሰፊ መታየቱ ጥሩ ነው። ሐዲሱ ይሄ ነው። እሺ፣ ሱነን ነሳኢም 998 ላይ ያለ ቃል በቃል أحيانا يأتيني مثل سلسلة الجرس ብሎ አስቀምጦታል። ማሜ እንዳነበበልህ ማለት ነው።